ሰላም ለእናንተ ይሁን። የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን አባላት፣ ቤተሰቦች፣ አብሮ ሰራተኞች እንዲሁም በመላው ዓለም የምትገኙ ቅዱሳን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ አደረሳችሁ ለማለት እወዳለሁ። እኔ ወንድማችሁ አዲስ አለማየሁ እባላለሁ። የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን አገልጋይ ነኝ። ይህ ልዩ የበዓል ዝግጅት የሚቀርብላችሁ ከቤተ ክርስቲያናችን መሪዎች ከፓስተር ዘነበችና ኢንጂነር ልዑለቃል መኖሪያ ቤት ነው። በዚህ ዝግጅት ልዩ ልዩ ፕሮግራሞችን ይዘንላችሁ ቀርበናል። ለወዳጆቻችሁ፣ ለቤተሰቦቻችሁና ለምትወዷቸው ሁሉ share በማድረግ ይህንን ፕሮግራም አብረዋችሁ እንዲከታተሉ እንድትጋብዟቸው በጌታ ፍቅር እንጠይቃችኋለን። እናንተ share እያደረጋችሁ በዚህ ዝማሬ አብረን ጥቂት እናመልካለን።
በሰው አንደበት ተነግሮ የማያልቅ ምሕረት አለ። በሰው አንደበት ተነግሮ የማያልቅ ምሕረት አለ። በእኔ አንደበት ተነግሮ የማያልቅ ቸርነት አለ። በእኔ አንደበት ተነግሮ የማያልቅ ቸርነት አለ። በሰው አንደበት ተነግሮ የማያልቅ ምሕረት አለ። በእኔ አንደበት ተነግሮ የማያልቅ ቸርነት አለ። መቼ ዘነጋሁት የትላንቱን ነገር፣ ከሞት የመትረፌ አያልቅም ቢነገር። በአደባባይ ልቁም ያረከውን ላውራ፣ የትደርስ ነበረ ባልሆን ካንተ ጋራ። መቼ ዘነጋሁት የትላንቱን ነገር፣ ከሞት የመትረፌ አያልቅም ቢነገር። በአደባባይ ልቁም ያረከውን ላውራ፣ የትደርስ ነበረ ባልሆን ካንተ ጋራ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ፣ ሳልሰጋ ልኑር በደጅህ፣ ለዛሬም ትምክት ያንተው ነህ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ፣ ሳልሰጋ ልኑር በደጅህ፣ ለዛሬም ትምክት ያንተው ነህ። ሃሌሉያ። የፀሐዩን ብርታት በጥላ ከልለ፣ ድቅድቁን ጨለማ በብርሃን ለውጠ፣ ቁር ሳያገኘኝ እባቦ ሳይነድፈኝ፣ አቤት የኔ ጌታ ከስንቱ ታደገ። የፀሐዩን ብርታት በጥላ ከልለ ድቅድቁን ጨለማ በብርሃን ለውጠ፣ ቁር ሳያገኘኝ እባቦ ሳይነድፈኝ፣ አቤት የኔ ጌታ ከስንቱ ታደግከኝ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ፣ ሳልሰጋ ልኑር በደጅህ፣ ለዛሬም ትምክህት ያንተው ነህ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ፣ ሳልሰጋ ልኑር በደጅህ፣ ለዛሬም ትምክህት ያንተው ነህ። ጌታ እንዳንተ ያለ ለኔ የለም። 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 ትዝ ትዝ ይለኛል ያረክልኝ ሁሉ፣ ሳልቆጥብ ልናገር ዘመኔን በሙሉ። ጌታ ማዳንህን ለሰው ሳላወራ አንድም ቀን አያልፍም ስምህን ሳልጠራ። ትዝ ትዝ ይለኛል ያረክልኝ ሁሉ፣ ሳልቆጥብ ልናገር ዘመኔን በሙሉ። ጌታ ማዳንህን ለሰው ሳላወራ አንድም ቀን አያልፍም ስምህን ሳልጠራ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ፣ ሳልሰጋ ልኑር በደጅህ፣ ለዛሬም ትምክህት ያንተው ነህ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ፣ ሳልሰጋ ልኑር በደጅህ፣ ለዛሬም ትምክህት ያንተው ነህ።
ይህንን ፕሮግራም መከታተል እንዲችሉ ለወዳጆቻችሁ፣ ለቤተሰቦቻችሁ፣ ለምትወዷቸው ሁሉ share እንድታደርጉ በጌታ ፍቅር እንጠይቃችኋለን። የእግዚአብሔርን ቃል እንሰማለን፣ አብረን በዝማሬ እናመልካለን። ወደዛ እመራችኋለን።
እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ እንዳንተ ያለ ማንም አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። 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 እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ እንዳንተ ያለ ማንም የለም። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ እንዳንተ ያለ ማንም የለም። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ እንዳንተ ያለ ማንም የለም። አማኑኤል ሆይ እንዳንተ ያለ ማንም የለም። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው።
ሰላም ለእናንተ ይሁን ቅዱሳን፣ ለጌታችን ለኢየሱስ ክርስቶስ ትንሣኤ በዓል እንኳን አደረሳችሁ። የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን ምእመናን፣ አገልጋዮች፣ አብሮ ሰራተኞች እንኳን ለትንሣኤ በዓል በሰላም አደረሳችሁ እላለሁ። እንዲሁም ደግሞ በሀገር ውስጥም በውጭ ሀገርም ያላችሁ የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
ሰላም ጤና ይስጥልኝ ቅዱሳን፣ እንደምናችሁ። ለመላው የክርስትና እምነት ተከታዮች በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያኖች እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ ቀን በዓል በሰላም አደረሳችሁ እንላለን።
ክብር ለጌታ ይሁን። ይህንን ፕሮግራም በቀጥታ ስርጭት እያስተላለፍን ነው። በሀገር ውስጥም በውጭ ሀገርም ሆናችሁ የምትከታተሉ ቅዱሳን በሙሉ ቶሎ ቶሎ ለሌሎች እንዲደርስ share አድርጉት። ጥሩ የአምልኮ ጊዜ ይኖረናል፣ የጸሎት ጊዜ ይኖረናል፣ የእግዚአብሔር ቃል የምንከፋፈልበት ጊዜ ይሆናል።
እንዲሁም ደግሞ ለተለያየ ችግር ላለባቸው ሰዎች የምንጸልይበት ጊዜ ይኖረናል ማለት ነው። በቤታችን እንግዲህ ይሄን በመሰለ ሁኔታ የትንሳኤን በዓል እያከበርን ነው። የትንሳኤን በዓል እንዳናከብር አየሩ የሚወራው፣ ቴሌቪዥን የሚያወራው፣ ሬዲዮ የሚያወራው ያለው ሁኔታ ሁሉ ጭርምት ኩርምት ብለን እንድንቀመጥ የሚያደርግ መንፈስ ነው ያለው። ግን ያንን ጥሰን ወጥተን የትንሳኤውን ጌታ፣ ሞትን ድል አድርጎ የተነሳውን ጌታ ልናከብር በእንዲህ አይነት ሁኔታ ደግሞ በቤታችን ከ family ቤተሰብ ሆነን እያመለክን ነው። ከዚህ በፊት በዝማሬ ያገለገሉን ልጆቻችን ናቸው። እግዚአብሔር ይባርካቸው። ምህረትና በረከት ይባላሉ። ክብር ለጌታ ይሁን። ቶሎ ቶሎ share አድርጉት። እግዚአብሔር አብዝቶ ይባርካችሁ። ስለ በዓሉ ሁኔታ እንግዲህ Daddy የተዘጋጀው አንዳንድ ነገሮች አሉ። እስኪ ወደ እሱ እንሂድና እሱ የሚለንን እንሰማለን።
በድጋሜ እንኳን አደረሳችሁ ለመላው የክርስትና እምነት ተከታዮች ኢትዮጵያኖች፣ በውጭም በውስጥም ያላችሁ ማለት እፈልጋለሁ። እንግዲህ ዛሬ ትንሣኤን በዓል ነው እያከበርን ነው ያለነው። ትንሣኤን ስናከብር ደግሞ የምናከብረው በብዙ ደስታ፣ በብዙ እግዚአብሔርን በማክበር፣ እግዚአብሔርን በማመስገን የምናከብረው በዓል ነው። በዓል ለማለት እጅግ በጣም ይከብደኛል፣ ግን ይሄ የትንሣኤ ቀን ነው። ምክንያቱም ከሌሎች ሁሉ በዓል የተለየ ነው። ትንሣኤ ማለት አሸናፊነት ነው። ትንሣኤ ማለት ድል ማለት ነው። ትንሣኤ ማለት ሞት የተሸነፈበት ቀን ማለት ነው። ትንሣኤ ማለት ኢየሱስ ክርስቶስ የሞትን ጣር ሰብሮ በድል አድራጊነት የተነሳበት ቀን ነው። ስለዚህ የትንሣኤ ቀን ከሌሎች በዓላቶች የተለየ ነው። የትንሣኤን ቀን ስናከብር በሚበላና በሚጠጣ እንደዚሁ ብቻ ሳይሆን እግዚአብሔርን በማምለክ፣ እግዚአብሔርን ከፍ ከፍ በማድረግ የምናከብረው ቀን ነው። ለዚህማ መስከረም 1ም የበዓል መለወጫ ነው። እሱም በዓል ተብሎ ይጠራል። የትንሣኤ ቀን ግን ከሌሎች በዓላቶች እጅግ በጣም የተለየ ነው። ትንሣኤ የእግዚአብሔር አቅምና ጉልበት የታየበት በዓል ነው።
አሜን።
ኢየሱስ ክርስቶስን ከሞት ሲያስነሳው የእግዚአብሔር ጉልበት፣ የእግዚአብሔር አቅም የታየበት የተገለጠበት ቀን ነው። እንግዲህ ወገኖቼ እያንዳንዱ ነገር የራሱ የሆነ አቅም አለው። ይህን ለማለት የፈለግኩት ምንድነው? ለምሳሌ ባለ 0 ቁጥር ሻማ አለ፣ ባለ 25 ቁጥር ሻማ አለ፣ ባለ 100 ቁጥር ሻማ አለ፣ ባለ 60 ቁጥር ሻማዎች ወይንም ዋት ያላቸው አምፖሎች አሉ። እነዚህ እያንዳንዱ አምፖሎች የሚጠይቁትና የሚወስዱት አቅምና ጉልበት ወይንም ዋት እንደ ውስጣቸው እንዳለው አቅምና ችሎታ የተመጠነ ነው። ለማለት የፈለግኩት እንግዲህ ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 5 ቁጥር 41 ላይ ጣሊታን ሲያስነሳት የተጠቀመበት አቅምና ጉልበት በጣሊታ ልክ ነው። ወይንም ደግሞ ሐዋርያው ጴጥሮስ በሐዋርያት ሥራ ምዕራፍ 9 ቁጥር 40 ላይ ጣቢታን ሲያስነሳት ከሞት የተጠቀመበት በጣቢታ ልክ ነው። እንግዲህ እግዚአብሔር ደግሞ ኢየሱስ ክርስቶስን ከሞት ሲያስነሳው የተጠቀመበት አቅምና ጉልበት በክርስቶስ ልክ ነው። እንደሚባለው ምድር ከዛ በፊትም ከዛ በኋላም አይታው የማታውቀው ትልቅ የመንፈስ ቅዱስ አቅምና ጉልበት፣ የእግዚአብሔር አቅምና ጉልበት የተገለጠበት ቀን ነው ትንሣኤ። ስለዚህ ትንሣኤን ስናከብረው በብዙ ደስታ፣ በብዙ ድል፣ በብዙ አምልኮ ሊሆን ይገባል። ምክንያቱም ትንሣኤ የድል ቀን ነው። ትንሣኤ የአሸናፊነት ቀን ነው። ትንሣኤ ወገኖቼ የአዲስም ነገር መጀመሪያ ነው። ሐዋርያው ጳውሎስ በጻፈው መልእክት ላይ በዕብራውያን ምዕራፍ 10 ቁጥር 19 ስትመለከቱት ምንድን ነው የሚለው? በመረቀልን በአዲስና በሕያው መንገድ ይላል። ስለዚህ ትንሣኤ የአዲስ ነገር መጀመሪያ ነው። ስለዚህ ትንሣኤን ስናከብር ሌሎች ባህሎች ጋር አንድ አድርገን ማየት የለብንም። በእርግጥ በአሁኑ ሰዓትና ጊዜ አገራችንም ኢትዮጵያ ሆነ መላው ዓለም የተያዘበት ክፉ ወረርሽኝ ቫይረስ አለ። በዚህም የተነሳ ብዙዎቹ በቫይረሱ ተጎድተዋል። ከ2 ሚሊዮን በላይ በሚኖሩ በዓለም ሕዝቦች ላይ ይሄ ቫይረስ እንደጎዳቸው ተነግሯል። እንዲሁም ደግሞ ከ135 ሺህ በላይ ሰዎችም ደግሞ በዚህ ቫይረስ የተነሳ ሕይወታቸው እንዳለፈ ይናገራል። ስለዚህ በዚህ ጊዜና አጋጣሚ ምናልባት የምትወዱትን የራሳችሁ የሆኑትን ወንድምም እናትም አባትም ዘመድም በዚህ ሞት ለተለዩአችሁ በዚህ ሰዓት እግዚአብሔር መጽናናቱን ይስጣችሁ ለማለት እፈልጋለሁ። ግን በሌላ በኩል ደግሞ አንድ ነገር ልናውቅና ልንረዳ ይገባናል። ይህን ትንሣኤ ስናከብር ቅዱሳን ወደ እያንዳንዳችን አእምሮና ልብ እንዲመጣ የምፈልገው አንድ ነገር አለ። እርሱም ምንድን ነው? ዓለም እኛ የምናመልከው እግዚአብሔር ከሁሉ በላይ መሆኑን ያወቀችበትና የተረዳችበት ቀን ነው። ምንም ነገር አያስፈልገንም፣ ሁሉን ተቆጣጥረናል፣ ተፈጥሮን ተቆጣጥረናል ብለው ባሉበት ሰዓት እግዚአብሔርን መፍራትና ማፈር በተተወበት ሰዓት እግዚአብሔር ማንነቱን ያሳየበትና የገለጠበት ቀን ነው። ስለዚህ ትንሣኤን ስናከብር በታላቅ አምልኮ በታላቅ ደስታ ልናከብረው ይገባናል ለማለት እፈልጋለሁ። ስለዚህ ወገኖቼ በዚህ ሰዓት ይህን የትንሣኤውን ጌታ፣ ሞትን ድል አድርጎ የተነሳውን ጌታ፣ ከእግዚአብሔር ጋር ያስታረቀን፣ ወደ እግዚአብሔር መንግሥት የመግባት መንገዳችንን ያስተካከለልንን ጌታ የትንሣኤውን ስናከብር በብዙ ደስታ በብዙ አምልኮ ሊሆን ይገባል ለማለት እፈልጋለሁ። አሁንም በድጋሜ እንኳን አደረሳችሁ። ይህን ካልኩ በኋላ እንግዲህ በቀጣይነት ወደ እግዚአብሔር ቃል እንሄዳለን። ዛሬ የእግዚአብሔርን ቃል ይዛልን የመጣች፣ የትንሣኤን መልእክት ይዛልን የመጣች ማሚ ወይንም ፓስተር ነች። ስለዚህ ለእሷና ለመንፈስ ቅዱስ ቀሪ ሰዓትና ጊዜ እንሰጣለሁ። ሁላችንም እንከታተሉ።
ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ተነስቷል።
አሜን።
ሞትን ድል አድርጎ ተነስቷል።
አሜን።
ኢየሱስ በአባቱ ቀኝ አለ። ሃሌሉያ።
አሜን።
ይሄ የወደድነው ጌታ፣ የተከተልነው ጌታ፣ ያመንነው ጌታ በአባቱ ቀኝ አለ፣ ደግሞ ይመጣል።
አሜን።
ክብር ለኢየሱስ ይሁን። የትንሣኤን በዓል ስናከብር ቅድም ዳዲ እንደተናገረው በጣም በሀዘን ውስጥ እንድንሆን አልፈልግም። አሁን ያለው ሁኔታ ሀዘንን እንዲሰማን፣ ብዙ በ depression ውስጥ እንድንሆን የሚያደርጉ ነገሮች አሉ። ግን የትንሣኤን በዓል ስናከብር በደስታ እንድናከብረው ፈልጋለሁ። ምክንያቱም ኢየሱስ ክርስቶስ ተነስቷል።
አሜን።
የደስታ ቀን ነው። የሰላም ቀን ነው።
አሜን።
የእልልታ ቀን ነው።
አሜን።
ሰይጣን ለዚህ ነው አንገታችንን እንድንደፋ፣ እንድንቆዘም፣ እንድንጨማደድ፣ እንድንኮማተር አሁን ያለው በየቦታው በየሰፈሩ የሚታየውና የሚሰማው ነገር የትንሣኤን በዓል ጭምድድ ያደረገ፣ ሽፍን ያደረገ ጨለማ ነገር ታያላችሁ። ሰው ደስ ብሎት እንዳያከብር አድርጎታል። ግን ደስ ብሎ ልናከብር ይገባል። ለምን ሲባል ኢየሱስ ተነስቷል።
አሜን።
ሞትን ድል አድርጎ ተነስቷል።
አሜን።
ሃሌሉያ።
አሜን።
ትልቁ በዚሁ አጋጣሚ መናገር የምፈልገው ሰሞኑንም እየተናገርኩ ያለሁበት ነገር ነው። ሰይጣን እግዚአብሔር እንዲመለክ አይፈልግም። እግዚአብሔር እንዲመለክ ካለመፈለጉ የተነሳ ይሄ በሽታ በዓለም ላይ ሲሰራጭ ሰው ሁሉ በፍርሃት፣ በጭንቀት፣ በ depression ተይዞ ቤቱ ተቀምጧል። ስለዚህ እግዚአብሔር ያመጣው መዓት ብሎ ሰው በፍርሃትና በጭንቀት ሲያስለውም ሲያስነጥሰውም ካሁን ካሁን ሞትኩ የሚል ጭንቀትና ፍርሃት ውስጥ ነው ያለው። ትንሣኤን የሚያስብበት አቅምና ጉልበት የለውም። ወገኖቼ ነግራችኋለሁ፣ ይሄ የሰይጣን ስትራቴጂ ነው። ከዚህ ነገር ውጡና ሞትን ድል አድርጎ የተነሳውን የይሁዳውን አንበሳ የናዝሬቱ ኢየሱስን አምልኩ።
አሜን።
ስታመልኩ ድል ይሆናል። ስታመልኩ መገለጥ ይመጣል። ስታመልኩ ፈውስ ይሆናል። ሃሌሉያ። ስታመልኩ ድብቅ ጦር ይነሳል። ስለዚህ በቤታችሁ ከልጆቻችሁ ጋር ራሳችሁ ሆናችሁ ትንሣኤ በዓልን አምልኩት። በእውነት ተነስቷል እያላችሁ እያመለክን ብንሞት እንኳን እያመለክን እንሂድ። እናንተ ይሄንን ልታስቡ ይገባል። ብሞት እንኳን እያመለኩት እሄዳለሁ የሚል መንፈስ ይግባባችሁ። አሜን። ክብር ለጌታ ይሁን። የእግዚአብሔር ቃል በሉቃስ ምዕራፍ 24 ላይ እንዲህ የሚል ቃል አለ። ሉቃስ ምዕራፍ 24 ቁጥር 1 ጀምሮ እንደዚህ ይላል። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቶ ይዘው ከእነርሱ ጋር አንዳንዶች ወደ መቃብር እጅግ ማልደው መጡ። ድንጋዩም ከመቃብር ተንከባሎ አገኙት። ገብተውም የጌታ የኢየሱስን ሥጋ አላገኙም። እነርሱም በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያዋንን ከሙታን መካከል ስለምን ትፈልጋላችሁ? ሕያዋንን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥ፣ ሊሰቀል፣ በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ፣ ቃሎቹንም አስቡ። ከመቃብሩም ተመልሰው ይህንን ሁሉ ለ11ዱና ለሌሎቹ ሁሉ ነገሯቸው ይላል። ኢየሱስ ክርስቶስ በዚህ የለም። ምን ሆኗል? ተነስቷል። ሕያው የሆነውን ሙታን መካከል ስለምን ትፈልጉታላችሁ? እሱ ምን አድርጓል? ተነስቷል።
ሃሌሉያ። የተነሳ ጌታ ነው የምናምነው። የተነሳ ጌታ ነው የምንከተለው። መቃብሩ ባዶ የሆነ ጌታ ነው የምናምነው። ሃሌሉያ። ስለዚህ ደስ ይበላችሁ ወገኖቼ፣ ደስ ይበላችሁ። ሕይወት የተጀመረበት ቀን ስለሆነ፣ የክርስትና እምብርት ስለሆነ ይሄ ቀን፣ ስለዚህ ደስ ሊላችሁ ይገባል። እኔ የሚገርመኝ ቃል አለ ሉቃስ ምዕራፍ 1 ላይ መልአኩ ገብርኤል ወደ ማርያም መጣና የተናገራትን ቃል ላንብብላችሁ። ሉቃስ ምዕራፍ 1 ላይ፣ ሉቃስ ምዕራፍ 1 ላይ እንዲህ ይላል፣ ቁጥር 26 ላይ፣ በስድስተኛው ወር መልአኩ ገብርኤል ገና ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። ይሄንን መልእክት ማርያም የሰማችው ከመልአኩ ገብርኤል ነው። ምን አላት? አንቺ ከሴቶች ሁሉ የተለየሽ የተባረክሽ ነሽ፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ደግሞ ማን ትይዋለሽ? ኢየሱስ ትይዋለሽ። ኢየሱስ ማለት አዳኝ ማለት ነው። ማቴዎስ ምዕራፍ 1 ላይ ሄዳችሁ ስትመለከቱ ለዮሴፍ ደግሞ እግዚአብሔር መልአኩን ልኮ ተናገረው። እጮኛ ማርያም የጸነሰችው ከመንፈስ ቅዱስ ነውና እጮኛህን ለመውሰድ አትፍራ። ስሙን ማን ትለዋለህ? ኢየሱስ ትለዋለህ። ሕዝቡን ከኃጢአት ያድናል። ከኃጢአት የሚያድን፣ ሃሌሉያ! ኢየሱስ የሚለው ስም ከኃጢአት የሚያድን። ወገኖቼ፣ ማርያምና ዮሴፍ ባረገዘች ሰዓት መውለጃዋ ሲደርስ እስኪ ስም እናውጣለት ብለው ስም ያወጡለት ስም አይደለም። እስኪ ማን እንበለው፣ እስኪ ማን ትይዋለሽ፣ እስኪ እኔ ይሄን ልበለው እያሉ፣ እስቲ አክስትየው ታውጣ፣ አጎት ያውጣ ብለው ያወጡት ስም አይደለም። እጣ ተጣጥለው ያወጡት ስም አይደለም። መልአኩ ገብርኤል ከሰማይ ይዞት የመጣ ስም፣ ያለ የሚኖር፣ ሃሌሉያ፣ የነበረ ያለ የሚኖር ስም። ይሄንን ስም፣ ስሙ ራሱ ምንድነው? አዳኝ። ኢየሱስ የሚል ስም ሕዝቡን ከኃጢአታቸው ያድናቸዋል። እኛን ከኃጢአት ለማዳን ነው ኢየሱስ ወደ ምድር የመጣው። እርሱ በእግዚአብሔር መልክ ሲኖር ሳለ ፊልጵስዩስ ምዕራፍ 2 ቁጥር 6 ጀምራችሁ ስታነቡ እንዲህ ይላል፣ እርሱ ኢየሱስ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር ሳይቆጥር የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን አዋረደ ይላል። አልሄድም ማለት ይችላል። አልወርድም ማለት ይችላል። ሄጄ አልሞትም ማለት ይችላል። መብት ነበረው፣ ፈቃድ ነበረው። ግን ለአባቱ ታዞ እኔ ሄዳለሁ ብሎ አምላክ ሆኖ ሳለ፣ ፈጣሪ ሆኖ ሳለ፣ ሁሉን ቻይ ሆኖ ሳለ፣ ከስላሴ አንዱ ሆኖ ሳለ ዝቅ ብሎ የመጣው በእኔና በእግዚአብሔር መካከል ያለውን የኃጢአት ግድግዳ ሊያፈርስ፣ በአንቺና በእግዚአብሔር መካከል ያለውን የኃጢአት ግድግዳ በስጋው ሊያፈርስ፣ ከራሱ ጋር ሊያስታርቀን፣ ከአባቱ ጋር ሊያስታርቀን፣ በመካከል ያለውን የጥል ግድግዳ ሊያፈርስ፣ ሁለቱን አንድ ሊያደርግ፣ ሊያዋህድ፣ ሊያስታርቅ ኢየሱስ ክብሩን ትቶ መጣ። ድራማ ሊሰራ አይደለም የመጣው ወገኖቼ፣ ሊያስታርቅ፣ ከራሱ ጋር ሊያስታርቅ፣ ከራሱ ጋር ሊያስታርቅ፣ ከአባቱ ጋር ሊያስታርቅ መካከለኛ ሆኖ መጥቶ በመስቀል ላይ ለመሞት የታዘዘ ሆነ። መጽሐፍ ቅዱሳችን ሲነግረን ለመስቀል ሞት እንኳን የታዘዘ ሆነ ይላል። በዚህ ምክንያት ይላል አባቱ ያለ ልክ ከፍ ከፍ አደረገው፣ ፍርድንም መፍረድንም ማጽደቅንም መኮነንንም ሁሉንም ስልጣን ሰብስቦ ለሱ ሰጠው። እናንተ ስሙኝ፣ አብ በማንም አይፈርድም። የትኛውም ሃይማኖት ውስጥ ያላችሁ ስሙኝ። በዚህ በቀጥታ ስርጭት የምትከታተሉ ወገኖች ስሙኝ። አብ በማንም አይፈርድም። ፍርድን ሁሉ ለኢየሱስ ሰጥቶታል። ማጽደቅም መኮነንም ስልጣን ያለው ኢየሱስ ነው። ስለዚህ ኢየሱስን ካልያዛችሁ መዳን የለም። እንድንበት ዘንድ የተሰጠ ስም ኢየሱስ የሚል ስም፣ ይሄንን ካልያዛችሁ መዳን የለም። የትንሣኤውን ጌታ፣ ሞትን ድል አድርጎ የተነሳውን ጌታ፣ እሱን ካላመናችሁ፣ እሱን ካልተቀበላችሁ ወገኖቼ፣ ካልተቀበላችሁ መዳን የለም። እንድንበት ዘንድ ከሰማይ በታች ላለን ለኛ የተሰጠው ስም ይሄ ነው። መልአኩ ገብርኤል ይሄንን ነው ያላት፣ ሕዝቡን ከኃጢአታቸው ያድናቸዋል። ወገኖቼ የኃጢአት የትኛውም ኃጢአት የምንድንበት ስም ኢየሱስ ነው። ኢየሱስ የሚለውን ስም ካልያዛችሁ፣ የትኛውም እምነት ውስጥ ሁኑ፣ ኢየሱስን ካልያዛችሁ መዳን የለም። የእግዚአብሔር መንግስት መውረስ የለም። የሚገርም ነገር ልንገራችሁ። ቤዛ International Church የምታገለግል እህት እኛ ቤተ ክርስቲያን ከፓስተር ሶፊ ጋር አብራ መጣችና ፓስተር ሶፊ ካገለገለች በኋላ ልትመሰክር እሷ ወደ መድረክ ጋበዘቻት። ይቺ እህት ወጥታ መድረክ ላይ ቆማ ስትመሰክር የሚገርም ምስክርነት መሰከረች። የመሰከረችውም እንዲህ ነው። ታመመችና ሆስፒታል ሄደች። ሆስፒታል ስትሄድ ምርመራው የሚናገረው ዶክተሩ የነገራት ወይንም እላዋ ላይ የተገኘው በሽታ ውጤቱ ካንሰር እንደሆነ ነገራት። ካንሰር ይዞሻል፣ ስለዚህ ከዚህ ቀን ጀምሮ እንዲህ እንዲህ አይነት ምግብ ታቆሚያለሽ። ከዚህ ቀን ጀምሮ በቀን ሶስቴ የሚዋጥ መድኃኒት ትወስጃለሽ። ምንድነው?
ኬሞቴራፒ።
አዎ፣ እሱን ትወስጃለሽ አላት። እኔ አለችው አልቀበልም፣ አልሰማም። ሞትን ድል ያደረገውን ጌታ ነው ማምነው። መቃብሩ ባዶ የሆነውን ጌታ ነው ማምነው። እኔ ላይ ካንሰር ስልጣን የለውም አለች። እምነቷ ነው፣ መብቷ ነው። ያመነችውን ታውቃለች። ወገኖቼ no ማለት መብቷ ነው። ስሙኝ እናንተ የእግዚአብሔር ልጆች አዳምጡኝ። እምቢ ማለት መብቷ ነው። አለመቀበል መብቷ ነው። የእሷ የደረሰችበት የእምነት ደረጃ ነው። ስለዚህ እምቢ አለች። በቀን ሶስቴ ያዘዘላትን ኪኒን ይሄንን አስውጣት ብሎ ለባለቤትየው ምን አደረገ? አዘዘ። ወደ ቤት መጣች። እኔ አልወስድም አለች። ይሄ ቃል የታመነ ነው አለች። በመገረፉ ቁስል ተፈወሳችሁ የሚለው ቃል ይሰራል አለች። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ጅማትን ቅልጥምን ለይቶ የሚወጋ ነው። ስለዚህ እኔ ይሄንን ቃል እያለኝ ኢየሱስ የሚለው እንድንበት ዘንድ ከሰማይ በታች የተሰጠ ስም እያለኝ እኔ ኪኒን እየቃምኩ ራሴን አላቃጥልም። ስለዚህ እኔ ራሴ ሙጠው ሌላ ኪኒን አለኝ አለች። ይሄ በሽታ አለብሽ ተብያለሁ፣ ጥሩ ካለብኝ እኔ የምወስደው ሌላ መድኃኒት አለ፣ እሱም ኢየሱስ የሚለውን ኪኒን እውጠዋለሁ አለች። እምነቷ ነው፣ እምነቷ ነው። ከዛ በኋላ ኪኒኑን እጇ ላይ፣ የትኛውን ኪኒን? ኢየሱስ የሚለውን ኪኒን፣ ኢየሱስ የሚለውን ስም እጇ ላይ ታስቀምጥና ያበደች አይመስልም፣ ሞኝነት አይመስልም ወገኖቼ፣ የእሷ እምነት ነው። እጇ ላይ ታረግና ልጆቿን ውሃ አምጡልኝ ኪኒን ልውጥ ነው ትላቸዋለች። ውሃ ይዘው ሲመጡ የታለ ኪኒን ሲሏት ይኸው አለ እዚህ ጋር ኢየሱስ የሚል ስም፣ እሱ በመገረፉ ቁስል ተፈወሳችሁ የሚል ኪኒን እጄ ላይ አለ። እሱን እንዲህ ትልና ውሃውን ደቅደቅደቅ አርጋ ትጠጣለች። ይሄንን በቀን ሶስቴ ማድረግ ጀመረች። በመገረፉ ቁስል ተፈውሻለሁ እያለች፣ እኔ ላይ ካንሰር ስልጣን የለህም እያለች ቀጠለች። ከዛ በኋላ ለ checkup ስትሄድ ጭራሽ ካንሰሩ እየተሰራጨ ነው። ስለዚህ እቺ ሴትዮ ጥቂት ጊዜ ነው የምትኖረው፣ መሞቷ ነው አለ ዶክተሩ። እውነቱን ነው። እሱ ደግሞ በሚያየው ነው፣ ሳይንሱ የሚለውን ነው የሚናገረው። እውነቱን ነው፣ ዶክተሩ ያየውን ነው የሚናገረው። እሷ ደግሞ እምነቷ ሙጭጭ አለች። እኔ ላይ ስልጣን የለውም ኢየሱስ የሚለው ስም አጋንንትን ብቻ አይደለም የሚያስወጣው፣ አጋንንትን ብቻ አይደለም የሚፈውሰው፣ በሽታን ነቅሎ የሚጥል ነው አለች። የመገረፉ ቁስል እኔን ያድነኛል አለች። አመነች። እምነቷ ነው ወገኖቼ፣ እመኑ። ዛሬ ይሄ ቃል የታመነ ነው። ይሄንን እያደረገች ቀጠለች። 3 ወር ያለማቋረጥ በቀን 3 ጊዜ እየወሰደች ማለት ነው። ኢየሱስ የሚለውን በመገረፉ ቁስል ተፈውሻለሁ የሚለውን ይሄ ኪኒን ነው እያለች እጇ ላይ አስቀምጣ በእምነት እንዲህ ትልና ውሃ ትጠጣለች። ይሄ እሷ የደረሰችበት እምነት ነው። መጨረሻ ላይ ግን ሄዳ check ስትደረግ ቫይረሱ፣ ካንሰር የሚለው ቫይረስ ከሰውነቷ ውስጥ የለም። የት እንደደረሰ የት እንደገባ ጠፋ። ወገኖቼ ይኸው ከዳነች 8 ዓመት ተቆጠረ። ከውስጧ ቫይረሱ ጠፍቶ። ወገኖቼ ኢየሱስ የሚለው ስም፣ ኢየሱስ የሚለው ስም ህዝቡን ከኃጢአታቸው ያድናቸዋል። እረ ሃሌሉያ! ኢየሱስ የሚለውን ስም ያዙ። ኢየሱስ የሚል ስም የሚገርም ነው፣ የሚገርም ነው። ይኸው 8 ዓመት ሙሉ እየዞረች ትመሰክራለች። እንድንበት ዘንድ የተሰጠ ስም፣ ሕያው የሆነ ስም፣ ኃይለኛ የሆነ ስም። እናንተ ምን እንደሚል ታውቃላችሁ? ሁሉን ምን አደረገው? ሰጠው ይልና በሰማይ ይላል፣ በሰማይ በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። በሰማይ ሲል በሰማይ ያሉ መላእክቶች፣ ቅዱሳን መላእክቶች ኢየሱስ የሚለው ስም ሲጠራ መቆም አይችሉም። በሁለት ክንፋቸው ፊታቸውን ሸፍነው፣ በሁለት ክንፋቸው እግራቸውን ሸፍነው፣ በሁለት ክንፋቸው እየበረሩ ቅዱስ እያሉ የሚሰግዱለት ስም ኢየሱስ፣ አዳኝ ስም፣ ፈዋሽ ስም። ሃሌሉያ! ይሄ ስም ያዙ። ይሄንን ስም የያዘ ጭንገፋ ቤቱ አይሆንም፣ ሞት ቤቱ አይሆንም፣ ሐዘን ቤቱ አይሆንም። ትንሣኤ በቤቱ ይሆናል። ሰላም በቤቱ ይሆናል። ጤና በቤቱ ይሆናል። ወገኖቼ ኢየሱስ የሚል ስም የነበረ ያለ የሚኖር ስም፣ ይሄንን ስም ልትይዙት ይገባል። ይሄንን ስም የማታውቁ ሰዎች፣ ይሄንን ስም ያልተቀበላችሁ፣ ይሄንን ስም ያላመናችሁ ሰዎች፣ በዚህ ስም ያላመናችሁ ሰዎች ምንም የትም ብትወርዱ ብትወጡ አትድኑ። ኢየሱስ የሚለውን ስም ካላመናችሁ። ታስታውሳላችሁ፣ ኢየሱስ ብዙዎችን እየፈወሰ እያለ በነበረበት ሰዓት አንድ ቤት ገብቶ ቁጭ ሲል ቤቱ በሙሉ በሰው ስለተጥለቀለቀ በሽተኛውን እንዴት አድርገው ያስገቡት? በጣራ ቀደው በሽተኛውን ሲያስገቡት ኢየሱስ እምነታቸውን አይቶ ተደነቀና ኃጢአት ተሰረየችልህ አለው። ያን ጊዜ ሰዎቹ ደነገጡ። ኃጢአትን የማስተሰረይ ስልጣን ከየት አመጣሉ? እሱ አማኑኤል እንደሆነ፣ እሱ መድኃኔ ዓለም እንደሆነ፣ እሱ የዓለም ጌታ እንደሆነ አላወቁ። እሱ ፈጣሪ እንደሆነ፣ እሱ አምላክ እንደሆነ አላወቁ። ተነስና ሂድ ከማለትና ኃጢአት ተሰረየችልህ ከማለት የቱ ይበልጣል አለ ኢየሱስ። የኛ ኢየሱስ ኃጢአትን ለማስወገድ በእኛና በሱ መካከል በእኛና በአብ መካከል ያለውን ኃጢአት ለማስወገድ ራሱን ዝቅ አድርጎ የመጣው፣ ለመሞት የመጣው ወገኖቼ፣ ኃጢአትን ለማስተሰረይ የሲኦልና የሞትን ቁልፉን ቀምቶ በእጁ የያዘ፣ ድል ያደረገ፣ ሞትና መውጊያውን የሰበረ፣ መቃብሩ ባዶ የሆነ ሕያው የሆነ ጌታ እናመልካለን። ስለዚህ ደስ ይበላችሁ፣ ኩርምት አትበሉ፣ ጭፍግግ አትበሉ። ሰይጣን የደረበባችሁን ሐዘን ከላያችሁ ላይ አውልቁ። ትንሣኤ ነው። በሕይወትሽ የትንሣኤ መንፈስ አለ። በሕይወት የትንሣኤ መንፈስ አለ። በእኔ ውስጥ የትንሣኤ መንፈስ አለ። ስለዚህ አመስግኑ። ልናመሰግን የሚገባን ቀን ቢኖር አሁን ነው። አመስግኑ። ለምን ሲባል ኢየሱስ መቃብሩ ባዶ ነው። ኢየሱስ ተነስቷል። ኢየሱስ ሕያው ነው። ሃሌሉያ። ያንቺ ጌታ ሕያው ነው። የኔ ጌታ ሕያው ነው። ያንተ ጌታ ሕያው ነው። ሞትን ድል አድርጎ የተነሳ ጌታ።
ስለዚህ በቤታችሁ አመስግኑት፣ አክብሩት። ሞትን ድል አድርጎ የተነሳው የይሁዳ አንበሳ ሊመለክ ሊሰገድለት ክብር ሊሰጠው ይገባል። ወገኖቼ ልንገራችሁ፣ ይቺ እህት አልቀበልም ብላ reject እንዳደረገች ግደላችሁ ክርስቲያኖች እመኑኝ፣ ስኳሬ፣ ደም ብዛቴ፣ ምናምኔ እያላችሁ እየጨመራችሁ በሽታን አትሰብስቡ። Reject አድርጉ። በመገረፉ ቁስል ተፈውሻለሁ በሉ። የዛሬ 2000 ዓመት በፊት ኢየሱስ ስላንቺ ተገርፏል። ስጋው እየተቦጨቀ ወድቋል። ደሙ እንደ ጎርፍ ፈሷል። ስላንቺ በጥፊ ተመቷል። ስላንቺ ተጎሳቁሏል። ስላንተ ተጎሳቁሏል። ህመምህን ወስዶታል። ጉስቁልናህን ወስዶታል። ወገኖቼ እየጨመራችሁ በሽታችሁን አትንከባከቡት። የእውነት ነው የምነግራችሁ። ኢየሱስ ተነስቷል። ሕያው የሆነ ጌታ ነው የምናምነው። ስለዚህ የምትወዱትን ሰው ነው የምትጨምሩት። የምትወዱኝ ሲሆን ፓስተርዬ ትሉኛላችሁ። የሆነ የማትወዱኝ ከሆነ ደግሞ ዘነበች ብላችሁ ትጠሩኛላችሁ። ስትወዱ ትጨምራላችሁ። የሚወደድ ነው ስኳሬ፣ ደም ብዛቴ፣ ምን አስሜ በቃ እየተጨመረ reject አድርጉ። በመገረፉ ቁስል ተፈውሻለሁ። እኔ ውስጥ የእግዚአብሔር መንፈስ ነው ያለው። እኔ የበሽታ ማደሪያ አይደለሁም። እኔ የአጋንንት ማደሪያ አይደለሁም። እኔ ላይ በሽታ አይሰራም። እኔ ላይ እርግማን አይሰራም። እኔ ላይ ሞት አይሰራም። እኔ ላይ እያላችሁ reject አድርጉ። ኢየሱስ ሞትን ድል አድርጎ በአባቱ ቀኝ አለ። ወገኖቼ እኔ አጋንንትን ስገስጽ ወደ ላይ አልገስጽም፣ ከላይ ወደ ታች ነው የምመታው። የተቀመጥኩበትን ስፍራ አውቃለሁ። የተቀመጣችሁበትን ስፍራ እወቁ። ኢየሱስ የሰጣችሁን position እወቁ። በአብ ቀኝ አስቀመጠን። ሃሌሉያ! በአብ ቀኝ ተቀምጠናል። ስለዚህ የተቀመጣችሁበትን ስፍራ እወቁ። በአብ ቀኝ እንዳላችሁ ገና ስትሞቱ ስትሄዱ አይደለም በአብ ቀኝ የምትቀመጡት። Already ተቀምጣችኋል። Already በአብ ቀኝ ናችሁ። ኢየሱስ መጥቶ የሰራው ስራ ይሄ ነው። በመስቀል ላይ የሰራው ስራ ይሄ ነው። የመስቀሉን ቃል ለሚያምኑ፣ የመስቀሉ ቃል ለሚጠፉት ሞኝነት ይላል። ለኛ ለምንድን ግን የእግዚአብሔር ኃይል ነው። ለኛ ለምንድን የእግዚአብሔር ኃይል ነው ወገኖቼ። ስለዚህ የመስቀሉ ኃይል ገና ስንሄድ አይደለም፣ already ስናምን በአብ ቀኝ ተቀምጠናል። የተሰራላችሁን የመስቀል ስራ እያሰባችሁ ከጨለማ ወደሚደነቅ ብርሃን እንደተጠራችሁ ገብቷችሁ እልል በሉ። ኮሮናን እያሰባችሁ በሽታን እያሰባችሁ አንገት አትድፉ። ኮሮናን እያሰባችሁ ዛሬ ልሞት ነው ነገ ልሞት ነው እያላችሁ በ depression አትለቁ። ብዙ ሰዎች በ live እየደወላችሁ ትነግሩኛላችሁ፣ እባክህ ጸልይልን እያላችሁ በጭንቀት ውስጥ ናችሁ ያላችሁት፣ በ depression ውስጥ ነው ያላችሁት፣ በፍርሃት ውስጥ ነው ያላችሁት። ሰይጣን ትልቁ መሳሪያ ይሄ ነው፣ ፍርሃት። ከዛ በኋላ depression፣ ከዛ በኋላ ደግሞ አንድ በር ዘግቶ መቀመጥ። አትስሙ፣ reject አድርጉ። ኢየሱስ ተነስቷል። ኢየሱስ ሲነሳ ብቻውን አልተነሳም፣ እኔን ይዞኝ ተነስተዋል። በአብ ቀኝ አለሁ ብላችሁ በጠላታችሁ ላይ አናቱ ላይ ቆማችሁ ዘምሩ፣ አምልኩ፣ አመስግኑ። ኦ ሃሌሉያ! ኢየሱስ ተነስቷል። ኢየሱስ ተነስቷል። መቃብሩ ባዶ ነው። ሕያዋንን ከሙታን መካከል ስለምን ትፈልጋላችሁ? እሱ ምን አድርጓል? ተነስቷል። ቅድም ዳዲ እንዳለው አብ ጉልበቱ የታየበት ሌላውን ያስነሳበት አቅምና ኢየሱስን ያስነሳበት አቅም ይለያል። ለምን? የዓለምን ኃጢአት ለማስወገድ ኢየሱስ ክብሩን ትቶ መጥቶ ስለኛ ዋጋ ከፍሎ ተተፍቶበት ተደብድቦ ተገርፎ ተሰቅሎ ሞቶ ተቀብሮ ሲነሳ እኛን ሁሉ ይዞ ነው የተነሳው። ስለዚህ የተጠቀመው ኃይል ሰማይን በፈጠረበት አቅም አይደለም፣ በልዩ ኃይል ነው ኢየሱስን ያስነሳው። የሞትን ጣር አጥፍቶ አባቱ አስነሳው ይላል።
የሞትን ጣር አጥፍቶ ሲነሳ ብቻውን አልተነሳም። አንቺን ይዞ፣ እኔን ይዞ፣ ወንድሜን ይዞ፣ ኧረ ሃሌሉያ ተነስተሃል። አይገዛኝም በል። ፍርሃት አይገዛኝም፣ ጭንቀት አይገዛኝም፣ ችግር አይገዛኝም። አገሬ በሰማይ ነው፣ ዜግነቴ ሰማያዊ ነው፣ እኔ በአብ ቀኝ ነኝ በል። ሟርትና መተት እኔ ላይ አይሰራም ብለህ እመን። ኢየሱስ ክብሩን ትቶ የመጣው አንቺና እኔን ለማዳን ነው። በዚህ ቀጥታ ስርጭት የምትከታተሉ ሴትና ወንድ ልጆች ኢየሱስን ካልያዛችሁ መዳን የለም። ክብሩን ትቶ የመጣው አንቺን ሊያድን ነው። ዮሐንስ መጥምቁ ዮሐንስ እና ኢየሱስ አብረው አላደጉም፣ አይተዋወቁም። ዮሐንስ ምድረ በዳ ነው ያደገው። ከምድረ በዳ ግን ሰዓቱና ጊዜው ደርሶ ዮሐንስ ወንጌል ምዕራፍ 1 ላይ ታገኙታላችሁ። ጊዜው ደርሶ ሰዎችን ንስሐ ግቡ እያለ የእግዚአብሔርን መንግስት እየሰበከ ሲመጣ ኢየሱስን ከሩቅ ሲመለከተው እነሆ አለ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። መስዋዕት የሚሆነው በግ፣ ስለ አንቺ የሚታረደው በግ፣ ስለ እኔ የሚታረደው በግ፣ መስዋዕት የሚሆነው በግ አለ። ሃሌሉያ! ኢየሱስ መስዋዕት ሆኖልናል። ደሙ ፈሶልናል፣ ታርዶልናል። ወገኖቼ ይህንን ጌታ የሚያምኑ እነሱ የእግዚአብሔር ልጆች ይባላሉ። ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች፣ ባሮች አይደለንም፣ ልጆች። ሃሌሉያ! የልጅነት ስልጣን ተሰጥቶሻል። የልጅነት ስልጣን ተሰጥቶሃል። ላላመናችሁ ሰዎች ኢየሱስ ክርስቶስን ካላመናችሁ የእግዚአብሔር መንግስት አትገቡ። የእግዚአብሔር መንግስት መግቢያው በሩ ኢየሱስ ነው። መንገዱ ኢየሱስ ነው። ወደ እኔ ቤት ለመምጣት ብትፈልጉ መጀመሪያ መንገዱን ማወቅ አለባችሁ። መንገዱን አውቃችሁ ከመጣችሁ ደግሞ እኔ ቤት ለመግባት በሩን ማወቅ አለባችሁ። ልክ እንደዚህ ነው። ኢየሱስ እኔ አለ የመንግስተ ሰማያት መንገድ ነኝ አለ። ከዛስ መንገድ ነኝ ብቻ ብሎ አላቆመም። እኔ በሩ እኔ ነኝ፣ በእኔ የሚገባ ይድናል አለ። ይወጣል፣ ይገባል፣ መሰማሪያ ያገኛል አለ። መዳን የምትፈልጉ ሁሉ ነገር የጨለመባችሁ እውነተኛው የቱ እንደሆነ ግራ የገባችሁ ኢየሱስን ያዙ። ኢየሱስን የያዘ የሙጥኝ ብላችሁ ያዙ። ኢየሱስን የያዘ ይድናል። እኔ ሃይማኖት አይደለም እየሰበኩ ያለሁት። ኢየሱስን እመኑ፣ ኢየሱስን ያዙ። መልአኩ ገብርኤል እንኳን ከሰማይ ይዞት የመጣው ስም ኢየሱስ ሕዝቡን ከኃጢአት ያድናል። ካላችሁበት ኃጢአት መዳን የምትችሉት፣ የኃጢአት ስርየት ማግኘት የምትችሉት ኢየሱስን በማመን ነው። ኢየሱስ በመስቀል የሰራውን በማመን ነው። ኢየሱስን ያላመነ፣ በመስቀል የተሰራለትን ስራ ያልተቀበለ እሱ አይድንም። ወገኖቼ መዳን በማንም የለም አለ። እንድንበት ዘንድ የተሰጠ ስም ከሰማይ በታች ላለን ኢየሱስ የሚለው ስም ነው። ሐዋርያው ዮሐንስ ሲናገር እንደዚህ አለ፣ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም አለ። ኃጢአታችንን ግን ብንናዘዝ ከኃጢአታችን ነፃ ሊያወጣን እሱ የታመነ ጻድቅ ነው አለ። ንስሐ ለሚገቡ ሰዎች ይቅር የሚል ነው። አምላካችን እግዚአብሔር ንስሐ ስንገባ ይቅር ይለናል። ያለፈውን ሕይወቴን ይቅር በለኝ፣ የበደልኩትን ይቅር በለኝ ብለን ንስሐ ስንገባ ይቅር የሚል የሚቀበል ጌታ አለን። ወገኖቼ ንስሐ ግቡ፣ ተመለሱ፣ ኢየሱስ ክርስቶስን ተቀበሉ፣ የሕይወታችሁ አዳኝና ጌታ አድርጋችሁ ሽሙት። ያን ጊዜ ስማችሁ በሕይወት መዝገብ ይጻፋል። ከሞት ወደ ሕይወት ትሸጋገራላችሁ እንጂ ፍርድ አይሆንባችሁም። በእርሱ የሚያምን የዘላለም ሕይወት አለው። በእርሱ የማያምን ግን አሁን ተፈርዶበታል። በፍርድ ውስጥ ናችሁ ወገኖቼ። ከፍርድ ለማምለጥ አንድና አንድ ነው፣ ኢየሱስ ክርስቶስን ማመን። ያመናችሁ ደግሞ ኢየሱስን አምናችሁ የዳናችሁ ደግሞ እግዚአብሔርን አመስግኑ። ከሞት ወደ ሕይወት ስለተሻገራችሁ ደስ ይበላችሁ፣ እልል በሉ፣ አመስግኑ። ከ depression ውጡ፣ ከጭንቀት ውጡ፣ ከፍርሃት ውጡ፣ አመስግኑ። የተሰራላችሁን ስራ የዛሬ 2000 ዓመት በፊት ኢየሱስ ስላንቺ በመስቀል ላይ የሰራውን ስራ ዮሐንስ ሲናገር እንዲህ አለ። ሐዋርያው ዮሐንስ ልጆቼ ሆይ ኃጢአት እንዳታደርጉ ጽፍላችኋለሁ። እናንተ ልጆቼ ሆይ፣ እናንተ ጌታ ኢየሱስን ያመናችሁ፣ የሕይወታችሁ አዳኝ ያረጋችሁ፣ የተቀበላችሁ ልጆቼ ሆይ ኃጢአት እንዳታረጉ ጽፍላችኋለሁ። ግን ብትሳሳቱ፣ ሰው ናችሁ፣ ትሳሳታላችሁ። ሰው ሆናችሁ ትበድላላችሁ። ሰው ሆኖ ፍጹም የለም፣ ትሳሳታላችሁ። ግን አለ ልጆቼ ሆይ ኃጢአት እንዳታደርጉ ጽፍላችኋለሁ። ብትሳሳቱ ግን በአብ ዘንድ ጠበቃ አላችሁ፣ የሚማልድ ጌታ አላችሁ። አዎ እንደ ግለሰብ ንስሐ ገብተናል። አሁን በሆነው በዚህ በኮሮና እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ አገር በእግዚአብሔር ፊት ወድቀን ንስሐ ገብተናል፣ ጮኸናል፣ አልቅሰናል። በቃ አሁን ደግሞ እናምልክ። ይቅር የሚል አምላክ ፊት ወድቀናል፣ ጮኸናል። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር የፍቅር አምላክ ነው። እግዚአብሔር ደግ ነው። እግዚአብሔር ቸር ነው። ቸር ነው። ይቅር ባይ ነው። ንስሐችንን የሚቀበል ጌታ ነው። እንደ ተማረ ይቅር እንደተባለ ሰው ብድግ በሉና ይሄን የትንሣኤ ጌታ አምልኩት። ይሄን የትንሣኤ ጌታ አክብሩት። ምስጋናችሁን አሰሙ፣ እልልታችሁን አሰሙ። ከሞት ወደ ሕይወት የተሻገረ ሕይወት። እናንተ ጳውሎስ ብኖር ለእናንተ ነው አለ፣ ብሞት ደግሞ ጥቅሜ ነው አለ። በቃ ለእኛ ለክርስቲያኖች ሞት አያስፈራንም። ሞት ድልድያችን ነው ወደ አባታችን መሄጃ፣ አያስፈራንም። አትፍሩ፣ አትፍሩ፣ ተነሱና አመስግኑ። እኛ የምናምነው ጌታ ሕያው የሆነ መቃብሩ ባዶ የሆነ፣ ኧረ ሃሌሉያ! እናንተ እኛ ቃልቻ አይደለም የምናምነው። እኛ የምናምነው ዛር አይደለም። እኛ የምናምነው ሰማይና ምድርን የሰራ ሕያው የሆነ መቃብሩ ባዶ የሆነ ጌታ ነው የምናምነው። ስለዚህ በዚህ ጌታ ደስ ይበላችሁ። እርግጥ ነው ንስሐ ገብተናል። እርግጥ ነው ጮኸናል። እርግጥ ነው አልቅሰናል። ደግሞ የሚምር ጌታ ነው። እንደ ማረን እወቁ፣ ይቅር እንዳለን እወቁና አመስግኑ፣ እልል በሉ። ዛር ነው በድሎኛል፣ ቆይ ገና ገና ነው እያለ ጥርሱን ነክሶ አልጋ ላይ ይጥልሃል። ከዛ ሽባ ያረጋል። አፈነዳርቶ የሚገድል ዛር ነው፣ ቃልቻ ነው፣ ውቃቢ ነው። እኛ የምናምነው እሱን አይደለም። እኛ የምናምነው ሰማይና ምድር የሰራ ያህዌን ነው፣ ኤልሻዳዩን ነው፣ ሁሉን ቻዩን ነው፣ እግዚአብሔርን ነው። ስለዚህ የማረንን ጌታ ከበሯችሁን አንሱና አምልኩት። የትንሣኤውን ጌታ አክብሩት። ቤታችሁ በዓል በዓል ይበል። ምስጋና ምስጋና ይሽተት። አምልኮ አምልኮ። ሰይጣንን አበሳጩት፣ አናዱት። እኛ ቤት ይሄ ነው እየሆነ ያለው አይደለም? እኛ ቤት ይሄ ነው እየሆነ ያለው። እግዚአብሔርን እያመሰገንን ነው ያለ ነው። ምንም አናጓድልም። ሰይጣንን ራስ ምታት ነው የምንሰጠው ብለን ሰይጣን እግዚአብሔር እንዳይመለክ ነው የሚፈልገው። አመልካለሁ በይና ተነሽና አምልኪ። አምልኩ፣ ደስ ይበላችሁ። ሲሆን ብቻ አይደለም ማምለክ ያለብን። ሁሉ ነገር እያለ፣ ችግሩ እያለ፣ የሚሰማው እያለ፣ ወሬው እያለ እኛ ከዛ የወጣን መሆን አለብን። ከሚሰማው ነገር ለየት ብለን ወጥተን ማመስገን አለብን። ወገኖቼ የምናምነው ያው የሆነውን ጌታ ነው። የመጨረሻ አንድ ቃል ላንብብላችሁና እጨርሳለሁ። ከዛ እንጸልያለን። ኤፌሶን ምዕራፍ 2 ላይ የሚገርም ቃል አለ። በበደላችሁና በኃጢአታችሁ ሙታን ነበራችሁ። ስሙ ይላል። በበደላችሁና በኃጢአታችሁ ሙታን ነበራችሁ። በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ በፊት ተመላለሳችሁ። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንን የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎች ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በሆንን ጊዜ ከክርስቶስ ጋር ምን ሰጠን? ሕይወት ሰጠን። ሕይወት ተሰጥቶሻል። ሕይወት ተሰጥቶሃል። ትንሣኤ፣ የትንሣኤ መንፈስ አንተ ውስጥ አለ፣ አንቺ ውስጥ አለ፣ እኔ ውስጥ አለ። ስለዚህ ልንዘል ልንቦርቅ ነው የሚገባው። ኮሮና አያስፈራኝም በሉ፣ አያስፈራኝም። ብሞት ወደ ጌታ ነው የምሄደው። እንደሚገባን መጠበቅ ያለብንን እንጠብቃለን። አርጉ የተባልነው እናረጋለን። አትነካኩ፣ አዎ አንነካካም። አትጨባበጡ፣ አዎ አንጨባበጥም። ተራራቁ፣ እንራራቃለን። አብራችሁ አታምልኩ፣ አናመልክም። ግን እኛ ቤት እልልታ ምስጋና አይጓደልም ለእግዚአብሔር። ለምን? በምሕረቱ ባለጠጋ የሆነ ጌታ ሕይወት ሰጥቶናል። ይቀጥልና እንደዚህ ይላል፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋል። በሚመጡት ዘመናትም ከክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። እባክሽ ተነስተሻል እህቴ። ኢየሱስ ሲነሳ አብረሽ ተነስተሻል። የትንሣኤ መንፈስ አንቺ ላይ አለ፣ እኔ ላይ አለ፣ አንተ ላይ አለ። ኧረ ሃሌሉያ! የገባው ብቻ እግዚአብሔርን ያመስግን። ገብቶኛል የምትዩ ፓስተር የሚል ያመስግን ጌታ። ሃሌሉያ! ከክርስቶስ ጋር ምን አረገን ይላል? አስነሳን። ተመልከቱ። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ተቀምጠሻል። ገና ወደፊት አይደለም፣ ስትሞቺ አይደለም፣ already ተቀምጠሻል። ስለዚህ አንቺ ቤት እልልታ ሊሰማ ይገባል። እኔ ቤት እልልታ ሊሰማ ይገባል። አንተ ቤት እልልታ ሊሰማ ይገባል። እረ ደስ ያለው ሰው ለጌታ እልልታ ይስጠው። ሃሌሉያ! እልል በሉለት፣ አመስግኑት። ከክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። አዲስ ፍጥረት ሆንን። በመስቀል ስራ አዲስ ፍጥረት ሆንን። እኔ አዲስ ፍጥረት ነኝ፣ አንቺ አዲስ ፍጥረት ነሽ። በመስቀሉ ስራ በሞትና በትንሣኤው ኃይል አዲስ ፍጥረት ሆነናል። ሃሌሉያ! ደስ ይበላችሁ እናንተ። ወይ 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 ወይ! የገባው ሰው ጌታን ያክብረው። አዲስ ፍጥረት። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ የተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያን ዘመን ከእስራኤል መንገድ ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ርቃችሁ ነበራችሁ። አሁን ግን በክርስቶስ ደም፣ በክርስቶስ ፍቅር፣ በክርስቶስ ሞት ምን አድርጋችኋል? ቀርባችኋል። እረ የቀረበ ወደ አብ የቀረበ ክብር ይስጠው። ሃሌሉያ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ በእጅ ያልተገረዙ ያልተገረዙ የተባላችሁ ይህንን አስቡ። በዚያን ዘመን ከእስራኤል መንገድ ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋውን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገረውን የትእዛዝን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸውን አንዱን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላም፣ ቀርበው ለነበሩትም ሰላም የምስራች ብሎ ሰበከ። በእርሱ ስራ ሁላችን፣ ኢየሱስ በሰራው ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። ሃሌሉያ! ወደ አብ መግባት አለንና። እንግዲህ ከእንግዲህ ወዲህ ቅዱሳን ጋር ባላጋሮች የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችሁ የማዕዘኑን ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያደርጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ሃሌሉያ! ኢየሱስ መጥቶ የሰራው ስራ ይሄ ነው። በመስቀል ላይ የሰራው ስራ ይሄ ነው። እንግዳ እንዳትሆኚ፣ አገር የሌለሽ እንዳትሆኚ፣ አገር ያለሽ፣ ቤተሰብ ያለሽ፣ ኧረ ሃሌሉያ! ዜግነትሽ ሰማያዊ እንዲሆን በመስቀል ላይ የሰራው ስራ ይሄ ነው። በአዋጅ የተነገረውን ትእዛዝ ሕግ ሽሮ ሁለቱን ያዋሃደ፣ ሁለቱን ያስታረቀ፣ ከራሱ ጋር ያስታረቀ ይሄንን ጌታ ነው የምታምኚው፣ ይሄንን ጌታ ነው የምታምነው። ስለዚህ ደስ ይበላችሁ። እኔ ደስ ብሎኛል። ደስ ይበላችሁ ወገኖቼ። ይሄ የገባችሁ ሰዎች ቤታችሁ የትንሣኤን በዓል አድምቁት። የትንሣኤን በዓል አክብሩ። የትንሣኤን በዓል በምስጋና ቴፓችሁን ክፈቱ፣ መዝሙራችሁን ልቀቁ። የትንሣኤውን ጌታ አክብሩት። ሰይጣን ይናደድ፣ ይበሳጭ፣ ስራው ይፍረስ፣ እቅዱ ይፍረስ፣ አጀንዳው ይፍረስ፣ ምክሩ ይፍረስ፣ ሴራው ይፍረስ። የሚፈርሰው ምን ስታረጉ ነው? ስታመሰግኑ፣ እልል ስትሉ። ስለዚህ ወገኖቼ ኢየሱስንም ያላመናችሁ ኢየሱስ ክርስቶስን ተቀበሉ። ኢየሱስን ያልያዘ የእግዚአብሔር መንግስት አይገባም። የትኛውም ሃይማኖት ብታምን፣ የትኛውም ሃይማኖት ውስጥ ብትሆን ኢየሱስን ካላመንክና ካልተቀበልክ መዳን የለም። ለምን? መልአኩ ገብርኤል ራሱ ለማርያም ነግሯታል። ሕዝቡን ከኃጢአታቸው ያድናቸዋል። አዳኝ ሆኖ ነው የመጣው። አዳኝ የሆነውን፣ መድኃኒት የሆነውን፣ የዓለም መድኃኒት የሆነውን መድኃኔ ዓለምን እሱን ካልያዝክ፣ እሱን የሙጥኝ ካልያዝክ አትገባም። በቃ አትገባም። እኔ አይደለሁም ያልኩት፣ ይሄ ቅዱስ ቃል ነው ያለው። ስለዚህ ጌታን የማታውቁ በዚሁ አጋጣሚ በመስመር ላይ እየሰማችሁ ያላችሁ ይሄንን ቃል ሰምታችሁ ሕይወታችሁን ለጌታ ለኢየሱስ ክርስቶስ ስጡ። ነገ ትኖሩ አትኖሩ ስለማታውቁ አሁኑኑ ለጌታ ሕይወታችሁን ስጡ። ጌታን የምታውቁ ደግሞ ከሞት ወደ ሕይወት የተሻገራችሁ ኢየሱስ ክርስቶስ ተነስቷል፣ መቃብሩ ባዶ ነው። የኔና የእናንተ ጌታ ትናንትና ዛሬ ለዘላለም ያው ነው፣ ያው ነው። ስለዚህ አምልኩት፣ አመስግኑት። ክብር ለኢየሱስ ይሁን። በዚሁ መንፈስ ሆነን እንጸልያለን። ክብር ለጌታ ይሁን። ኦራዣኒ ማጋንዶሳ ፕሬዴ ሌቤዲያ ኢሌ ባባባ ሳንዶላ ማያ ሼካ ሎራ ማንዶሎ ቦሮቦ ያላባዲያ። በተለያየ ጭንቀት ውስጥ ያላችሁ፣ በተለያየ depression ውስጥ ያላችሁ፣ በተለያየ ፍርሃት ውስጥ ያላችሁ፣ በሞት ፍርሃት ውስጥ ያላችሁ፣ በበሽታ ስቃይ ውስጥ ያላችሁ ኢየሱስ ክርስቶስ ስላንቺ ተገርፏል፣ ስላንቺ ደቋል፣ ስላንቺ ሞቷል፣ ደሙን አፍሷል። በመገረፉ ቁስል ተፈውሰሻል እህቴ። የሚያድን ጌታ ነው ያለው። ይሄ ተረት ተረት አይደለም፣ ተረት ተረት አይደለም ወገኖቼ። ሕያው ነው፣ ሕያው ነው። በሙታን መካከል ሕያዋንን ስለምን ትፈልጋላችሁ? እሱ ተነስቷል። እሱ ተነስቷል። ሃሌሉያ! ተነስቷል። ዛሬም አለ። ዛሬም ያድናል። ዛሬም ይፈውሳል። ዛሬም ሕያው ነው። ይሄ ስም ያድናል። ይሄ ስም ያድናል። እህቴ፣ በበሽታ የምትሰቃዩ፣ በ depression የምትሰቃዩ፣ በሰውነታችሁ ላይ የተለያየ በሽታ የምትመለከቱ፣ የአእምሮ በሽታ፣ የቆዳ በሽታ የምታዩ በላያችሁ ላይ በእውነት እጸልያለሁ፣ እግዚአብሔር ይፈውሳችኋል። ይሄ ስም ፈዋሽ ነው። ይሄ ስም አዳኝ ነው። ይሄ ስም ያድናል።
ስም ይፈውሳል። ኢየሱስ የሚል ስም አጋንንትን ብቻ አይደለም የሚጥለው፣ በሽታን ነቅሎ ይጥላል። ስለዚህ አምልኩት፣ አመስግኑት። በተለያየ ጭንቀት ውስጥ ያላችሁ በጌታ በኢየሱስ ስም እጸልያለሁ። በመገረፉ ቁስል፣ በመገረፉ ቁስል ትፈወሳላችሁ አይደለም፣ already ተፈውሳችኋል ነው የሚለው። አሜን ብለሽ ውሰጂ። በሽታሽን አታገኘውም፣ በሽታህን አታገኘውም። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በተለያየ ስቃይ ውስጥ ያላችሁ፣ በተለያየ ሕመም ውስጥ ያላችሁ፣ በተለያየ ደዌ የምትሰቃዩ ደዌያችሁን ኢየሱስ ተሸክሞታል። ሕማማችሁን ታሟል። ደሙን አፍሷል። በጥፊ ተመቷል፣ ተገርፏል፣ ስጋው ተቦጫጭቋል። ስለ አንቺ ስለ አንተ ኢየሱስ ደሙን አፍሷል። በአይምሮ ጭንቀት የምትጨነቁ ሰዎች በኢየሱስ ስምና ስልጣን አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቀው። በኢየሱስ ስምና ስልጣን የተፈወሳችሁ ሁኑ። በመገረፉ ቁስል ነፃ ውጡ። የትኛውም ደዌ የማይሰራ እግር ይስራ በዚህ ሰዓት። የማይናገር አንደበት በኢየሱስ ስም ይናገር። የማይሰማ ጆሮ በኢየሱስ ስም ይስማ። በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። የውስጥ ደዌ የውጭ ደዌ በኢየሱስ ስም የተፈወሰ ይሁን። ወገኖቼ አስተውላችሁ ስሙኝ። የትኛውም በሽታ ከመስቀል ያመለጠ የለም። ኢየሱስ ከመጣበት ጊዜ ጀምሮ ኢየሱስ ደግሞ እስከሚመጣበት የዓለም መጨረሻ እስከሚሆንበት ጊዜ ድረስ ያለ የትኛውም በሽታ በመስቀል ላይ ድል ተደርጓል። የትኛውም ስም ያለው ስም የሌለው ገና ነገ ከነገ ወዲያ የሚመጣ ሁሉ የትኛውም በሽታ የምናውቀው ማናውቀው በሙሉ በመስቀል ድል ተደርጓል። ኢየሱስ ተፈጸመ ብሎ ሁሉን ድል አድርጎ ነው የተነሳው። ስሙኝ፣ ከመስቀል ያመለጠ ሰይጣን የለም። አዛዥ በሉት፣ ገዢ በሉት፣ አለቃ በሉት፣ ምናምን በሉት፣ ሁሉን ኢየሱስ ድል አድርጎ ተነስቷል። ሁሉን አሸንፎ ተነስቷል። የሾልኮ ያመለጠ ሰይጣን የለም። ሁሉ ተሸንፏል። ሁሉ ድል ተደርጓል። በባዶ ነው የሚጮኸው ሰይጣን። የትኛውም በሽታ በመስቀል ድል ተደርጓል። የመስቀሉ ቃል ለሚጠፉ ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው። ኃይሌ ነው የሚል ይጸልይ ከኔ ጋር። የሚፈውሰው ስሙ ነው። የሚያድነው ስሙ ነው። ኦራባጃና ማዲላቦያ ኤያንታላባጋስኪ ዲና ማጆ ኦ ማንዳላቪያ ሶፕራዤ ኪሞንዶ ሳትሬዲ ላባጄ ሌቬዲያ ሳንዶ ላማንቲያ ቦባ ራባባባባ ዲና ማጂና ማጋንዶ ሎቦዬ ቤላሊያሶ ሹ ዜባባባ ዲና ማክሬሻ ዱላ ማንቶላ ባየ። መንፈስ ቅዱስ ኢየሱስን የገለጥክልን፣ ሃሌሉያ፣ ሃሌሉያ። እሱ ሰላማችን ነው።
ይፈውሳል፣ ይፈውሳል እጁ፣ ይፈውሳል እጁ፣
ሃሌሉያ። ማጄጋዶ
ሰው ያደርጋል እጁ፣ ሰው ያደርጋል እጁ፣
Yes.
ይፈውሳል እጁ፣ ይፈውሳል እጁ፣
ይፈውሳል እጁ።
ሰው ያደርጋል እጁ፣ ሰው ያደርጋል እጁ፣
የወደቀን ያነሳል እጁ። የታመመን ይፈውሳል እጁ።
ይፈውሳል እጁ፣ ይፈውሳል እጁ፣ ሰው ያደርጋል እጁን፣ ሰው ያደርጋል እጁ፣ ይፈውሳል እጁ፣ ይፈውሳል እጁ፣ ይፈውሳል እጁ፣ ይፈውሳል እጁ፣ ይፈውሳል ስሙ፣ ይፈውሳል ስሙ፣ ይፈውሳል ስሙን፣ ይፈውሳል ስሙ፣ ይለውጣል ስሙ፣ ይለውጣል ስሙ፣ ይቀይራል ስሙ፣ ይቀይራል ስሙ፣ ሰው ያደርጋል እጁ፣ ሰው ያደርጋል እጁ፣ ሰው ያደርጋል ስሙ፣ ሰው ያደርጋል ስሙ፣
የማይሰራ ነገር የሚያሰራ፣
ይቅር ይላል ደሙ፣ ይቅር ይላል ደሙ፣
የማይሰማን ጆሮ ይሄ ስም የተቀባ ስም ነው።
ይቅር ይላል ደሙ፣ ይቅር ይላል ደሙ። ሃሌሉያ። እናምንሃለን እግዚአብሔር፣ እናምንሃለን ኢየሱስ። ምስጋናና ክብር ይሁንልህ እግዚአብሔር።
ሃሌሉያ። ያድናል፣ ያድናል፣ ይታደጋል፣ ያድናል፣ ይታደጋል፣ ይፈውሳል፣ ያስመልጣል። ኤይ ኢየሱስ፣ ኢየሱስ ያድናል።
ብዙ ምስጋና፣ ብዙ ዝማሬ ወደ ማደሪያህ ይዤ ገባለው፣ አምላክ ነህና ስለሚገባህ። ብዙ ምስጋና፣ ብዙ ዝማሬ ወደ ማደሪያህ ይዤ ገባለው፣ አምላክ ነህና ስለሚገባህ። ብዙ ምስጋና፣ ብዙ ምስጋና፣ ብዙ ዝማሬ ወደ ማደሪያህ ይዤ ገባለው፣ አምላክ ነህና ስለሚገባህ። አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ። እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? በብዙ ምስጋና እገባለሁ፣ ፊትህ እገባለሁ። በብዙ ምስጋና እገባለሁ፣ ደስ አሰኝሃለሁ። በብዙ ዝማሬ እገባለሁ፣ ፊትህ እገባለሁ። በብዙ ዝማሬ እገባለሁ፣ ደስ አሰኝሃለሁ።
ይገባሃል ክብር፣ ይገባሃል ምስጋና፣ ይገባሃል አምልኮ።
አሜን።
ታርደሃል፣ ክብር ይገባሃል። ሞተህልናል፣ ክብር ይገባሃል። ተቀብረሃል፣ ክብር ይገባሃል። መቃብርን ፈንቅለህ ተነስተሃል፣ ክብር ይገባሃል። በአባትህ ቀኝ አለህ፣
የጌታዎች ጌታ፣ የነገሥታት ንጉሥ፣ የይሁዳ አንበሳ፣ የናዝሬቱ ኢየሱስ፣ በአምባ ላይ ፈረስ የምትቀመጠው፣ በክብር በግርማ የምትመለሰው፣ የዘላለም ተስፋችን ኢየሱስ፣ የእግዚአብሔር ልጅ፣ የደህንነታችን ራስ፣ ይገባሃልና፣ ይገባሃልና፣
ክብር ይገባሃል።
ይገባሃልና፣
የናዝሬቱ ኢየሱስ።
ይገባሃልና፣ አሜን፣ ይገባሃልና፣ ክብር ክብር ይገባሃልና፣ ይገባሃልና፣ አሜን፣ ይገባሃልና፣ ክብር ምስጋና ይገባሃልና። የጌታዎች ጌታ፣ የነገሥታት ንጉሥ፣ የይሁዳ አንበሳ፣ የናዝሬቱ ኢየሱስ፣ በአንባ ላይ ፈረስ የምትቀመጠው፣ በክብር በግርማ የምትመለሰው፣ የዘላለም ተስፋችን ኢየሱስ፣ የእግዚአብሔር ልጅ፣ የደህንነታችን ራስ፣ ይገባሃልና፣ አሜን፣ ይገባሃልና፣ ስግደት እልልታ ይገባሃልና፣ ይገባሃልና፣ አሜን፣ ይገባሃልና፣ ክብር ክብር ይገባሃልና።
ይገባዋል ክብር፣ ይገባዋል ምስጋና፣ ይገባዋል አምልኮ። ሃሌሉያ። ኃጢአትሽን ይቅር የሚል፣ ደዌሽን የሚፈውስ እግዚአብሔርን ባርኪ አለ ዳዊት። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም የተቀደሰ ስሙን ባርኩ። ሃሌሉያ። የተቀደሰ ስሙን ባርኩ አለ። እግዚአብሔር የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እግዚአብሔርን ባርኩ ወገኖች፣ እግዚአብሔርን ባርኩት፣ እግዚአብሔርን አመስግኑ። ሃሌሉያ። በተለያየ በሽታ ውስጥ፣ በተለያየ ጭንቀት ውስጥ፣ በተለያየ ስቃይ ውስጥ ነገር የጨለመባችሁ፣ ሁኔታ የተዘጋጋባችሁ፣ በመገረፉ ቁስል ተፈውሳችኋል። ከትንቢቶች በላይ የሆነ ትንቢት ነው ይሄ። ከመገለጥ በላይ የሆነ መገለጥ ነው። በመገረፉ ቁስል ተፈውሳችኋል። በመገረፉ ቁስል ተፈውሳችኋል። በመገረፉ ቁስል ተፈውሻለሁ በሉና አውጁ። የትንሣኤ መንፈስ እኔ ላይ አለ በሉ። የትኛውም የተዘጋ ደጅ በመገረፉ ቁስል በትንሣኤ ጌታ በኢየሱስ ስም ይከፈታል። አሜን፣ ይከፈታል። የተዘጋ ደጅ ይከፈታል። በጭንቀት ያላችሁ፣ በስቃይ ያላችሁ፣ አልጋ ላይ ሆናችሁ የምትሰቃዩ፣ ሆስፒታል ሆናችሁ የምትሰቃዩ፣ በኢየሱስ ስም ፈውስ ይሁንላችሁ። በኢየሱስ ስም ነፃ ውጡ። ቀንበር ከላያችሁ ላይ ይሰበር በኢየሱስ ስም። ሜላሮሼ ካማንዶ ጂላላቦ ሶንዶሎሮሎቦ ጂላባራ ሪሞዳላባ ጄሌሬሌቤጋስ ኒማና ማና ማዱላባ ጆሎሮሎሮሎሮሎቦያ ሺካናማናማንዶሎሮሎቦስ ፔሬሌቤጄሌቤራ። ሃሌሉያ፣ ሃሌሉያ። የትኛውም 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 አጋንንታዊ ተጽዕኖ፣ ድግምትና አስማት፣ መተት በጌታዬ በኢየሱስ ስም በሞትና በትንሣኤው ኃይል ከእናንተ ላይ እሰብራለሁ። የተሰበረ ይሁን። በድግምት የምትሰቃዩ በጌታ በኢየሱስ ስም ከላያችሁ ላይ እሰብራለሁ። የተሰበረ ይሁን። በመተት የምትሰቃዩ በኢየሱስ ስም እሰብራለሁ። የተሰበረ ይሁን። የትንሣኤ መንፈስ በውስጣችሁ ይግባ። ኦ ክብር ለኢየሱስ ይሁን። ከዳዲ ጋር እንጸልያለን።
ማራዳላ ቦስታ።
ጄፓናዲናሞስ።
ከመጸለያችን በፊት አንድ ነገር ልጨምርላችሁ። ሕያዋን በሙታን መካከል ስለምን ትፈልጉታላችሁ? እርሱ በዚህ የለም። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል፣ እሱ በዚህ የለም።
ሃሌሉያ።
በዚህ በትንሣኤ ቀን እግዚአብሔር የተናገረን ምንድን ነው? ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ወገኖቼ፣ በምድር ላይ ብዙ አስተማሪዎች ተነስተዋል። ብዙ አዋቂዎች ተነስተዋል። ታላላቅ ሰዎች ተነስተዋል። ታላላቅ የሃይማኖት መሪዎችም ተነስተዋል። ብዙ ሚሊዮን የሚቆጠሩ ተከታይ ያላቸው ስመጥር የሆኑ የሃይማኖት መሪዎች ተነስተዋል። ግን ሁሉም ምን ሆነዋል? ሙተዋል። ሁሉም ከመቃብር በታች ነው ያሉት። እርሱ ብቻ ሕያው ሆኖ ከሞት ተነስቷል። የእርሱ መቃብር ብቻ ባዶ ነው። ስለዚህ በዚህ በትንሣኤ ቀን ልናመልከው ይገባናል። ወገኖቼ፣ ሁሉም የተወለዱበት ቀን አላቸው። ስሙኝ፣ የተወለዱበት ቀን አላቸው፣ የሞቱበት ቀን አላቸው። የትንሣኤ ቀን ግን የላቸውም። ከኢየሱስ ክርስቶስ በስተቀር የትንሣኤ ቀን ያለው ማንም የለም። ስለዚህ ኢየሱስ ክርስቶስ ሊመለክ ይገባዋል።
አሜን።
መጽሐፍ ቅዱስ ሲናገር ሐዋርያው ጴጥሮስ በኢየሩሳሌም ለተሰበሰቡ ሰዎች ምን አላቸው? እግዚአብሔርም የሞትን ጣር አጥፍቶ አስነሳው፣ ሞትም ይይዘው ዘንድ አልቻለም። ሞት ይይዘው ዘንድ ያልቻለ አንድ ብቻ ነው። እሱ ማን ነው? ኢየሱስ ብቻ ነው።
አሜን።
ሃሌሉያ።
አሜን።
ኢየሱስ ክርስቶስ ሲናገር ለዮሐንስ ምን አለው? ራእይ ምዕራፍ 1 ቁጥር 18 አካባቢ ስትመለከቱ ሙቼ ነበር፣ አሁን ግን ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ እኔ ፊተኛውና መጨረሻም ሕያው ነኝ ካለ በኋላ የሞትና የሲኦልን መክፈቻ አለኝ። ትንሣኤ ማለት ከሰይጣን እጅ የሞትና የሲኦልን ቁልፍ የተቀማበት ቀን ነው።
አሜን።
ስለዚህ ወገኖቼ፣ በዚህ በትንሣኤ ቀን እግዚአብሔርን ወይም ኢየሱስን ልናመልከው ይገባናል። ዛሬ ሰይጣን የሚያስፈራራን ልንገራችሁ፣ ስሙኝ፣ አዳምጡ። ዛሬ ሰይጣን የሚያስፈራራን በእርሱ እጅ በሌለ መክፈቻ ነው። በእሱ እጅ አይደለም። ትንሣኤ የእሱ እጅ የነበረውን የሞት ቁልፍ የተነጠቀበት ቀን፣ በጌታ በኢየሱስ ክርስቶስ እጅ የገባበት ቀን። ስለዚህ በእሱ እጅ በሌለ ነገር ነው የሚያስፈራራን። ሞት መክፈቻ በኢየሱስ እጅ ነው ያለው። ስለዚህ በእጁ በሌለ ባልጨበጠው ነገር በተቀማው ነገር በእሱ እጅ እንዳለ አስመስሎ ነው የሚያስፈራራን። ስለዚህ በዚህ በትንሣኤ ቀን ኢየሱስን እንደሚገባን ልናመልከው፣ እንደሚገባን ልንወድሰው፣ እንደሚገባን በፊቱ ልናሸበሽብ ይገባናል። ምክንያቱም ሞት ድል የተነሳበት ቀን ነው። ሰይጣን ድል የተነሳበት ቀን ነው። የሞት መክፈቻና የሲኦል መክፈቻም ደግሞ የተነጠቀበት ቀን ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምን አለ? እነዚያ አንጸባራቂ ልብስ የለበሱ ሰዎች ኢየሱስን ሊፈልጉት ሲሄዱ ከሙታን መካከል ሕያውን ስለምን ትፈልጉታላችሁ? እሱ ተነስቷል። እኛ የምናመልከው የምንከተለው የተነሳ አምላክ ነው። ዛሬም ሕያው የሆነ ነው። ዛሬም በአብ ቀኝ እጅ የተቀመጠ ነው። ስለዚህ እግዚአብሔር እጅግ አድርገን እናመሰግናለን። እሱ ብቻ ነው የትንሣኤ ቀን ያለው። እርሱ ብቻ ነው፣ ሌላ ማንም የለውም። ሁሉም የተወለዱበት ቀን አላቸው፣ የሞቱበት ቀን አላቸው። የሁሉም የሞት ዓመት አላቸው፣ የሞት ቀን አላቸው። ኢየሱስ ክርስቶስ ብቻ፣ ስሙ፣ ኢየሱስ ክርስቶስ ብቻ የሞት ዓመት የሚባል ነገር የለውም።
አሜን።
ኢየሱስ ክርስቶስ ያለው የትንሣኤ ቀን ነው ያለው።
አሜን።
ሃሌሉያ።
አሜን።
የእግዚአብሔር ስም የተመሰገነ ይሁን።
አሜን።
ስለዚህ በዚህ መንፈስ ሆነን ደስ እያለን ይህን የትንሣኤ ቀን ስናከብር ኦ ተነስቷል፣ ሞትን ድል አድርጎ አሸንፎ ወጥቷል፣ በሙታን መካከል የሌለ ሕያው የሆነ ጌታ ነው እያልን ወገኖቼ በፍጹም ደስታ በፍጹም ሐሴት እሱን ልናመልክና ይችን ቀን ከሌሎች በዓላቶች በተለየና ልዩ በሆነ መንገድ ልናከብራትና ወገኖቼ ልናከብራት የሚገባት ቀን ነች። ራሶቻችን ዝቅ አድርገን እንጸልያለን። እናመሰግንሃለን። በእውነት አንተ የትንሣኤ ጌታ ነህ። ስለነበረን ጊዜና ሰዓት ሁሉ እናመሰግንሃለን። በባሪያ ስለተናገርከን እርሱ ሕያው ነው፣ እርሱ በሙታን መካከል አይገኝም። ስለዚህ ለምን በሙታን መንደር ውስጥ፣ በሙታን አካባቢ፣ በሙታን ውስጥ ትገኛላችሁ እንዳልክ በእርግጥ የተነሳውን ኢየሱስን እናመልክ ዘንድ፣ በእርግጥ የተነሳውን ኢየሱስን፣ በሕያዋን መካከል ያለውን ኢየሱስን እንፈልግ ዘንድ ዛሬ ደግሞ ስለተናገርክ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርጋለን። ኢየሱስ አንተ ጌታ ነህ።
አሜን።
የሞት ጣር ያላዘህ አምላክ ነህ። አንተ ከሁሉ የምትለይ አምላክ ነህ። አንተ ከሁሉ የምትበልጥ አምላክ ነህ። አቻ የሌለህ አምላክ ነህ። ተወዳዳሪ የሌለህ አምላክ ነህ። ኢየሱስ በላይ በሰማያት በታች በምድር አንተን የሚመስል የለም። የሞትን ጣር ሰብረህ የተነሳ እግዚአብሔር ሆይ ሃሌሉያ። በበደላችንና በኃጢአታችን ሙታን በነበርንበት ሰዓት ከሙታን አስነስተህ ከልጅ ከኢየሱስ ክርስቶስ ጋር ሕይወትን የሰጠህን፣ ከእርሱ ጋር በቀኝ ያስቀመጥከን፣ ሃሌሉያ፣ እናመሰግንሃለን። ትንሣኤ የአንተ ኃይል የተገለጠበት ቀን ነው። የአንተ ማንነት የታየበት ቀን ነው። ትንሣኤ የድል ቀን ነው። ትንሣኤ የአሸናፊነት ቀን ነው። ትንሣኤ የአዲስ ሕይወትና የአዲስ መንገድ መጀመሪያ ቀን ነው። እናመሰግንሃለን ስላደረክልን መልካም ስራ። ስምህ ይባረክ ኢየሱስ። ኢየሱስ እንወድሃለን፣ እንወድሃለን። በደም የዋጀህን፣ ለመንግስትህ ያበቃህን፣ ወደ ፍቅሩ ልጅ መንግስት ያፈለስከን፣ የኃጢአታችን ዋጋና ደሞዝ የከፈልክልን፣ ደግሞም ከእግዚአብሔር ጋር ያስታረቅከን፣ ደግሞም ለመንግስት ያጨህን ኢየሱስ እናመሰግንሃለን። አንተ ተነስተሃል፣ ሕያው አምላክ ነህ። ሃሌሉያ፣ ስምህ ይባረክ። ስለነበረን ጊዜ እናመሰግንሃለን። ቀሪ ሰዓታችን ሁሉ ተረከብ። አሁንም ከኛ ጋር አብረህ ሁን። አሁንም በመካከላችን ተመላለስ። መንፈስ ቅዱስ ስለሰጠህን የአምልኮ ሰዓትና ጊዜ ስም ይባረክ። አሁንም አሁንም እናመልክሃለን በኢየሱስ ክርስቶስ ስም ስትል ስማን።
አምልኮ ምስጋና ይገባል ጌታ። ሃሌሉያ። እንኳንስ ምረኸኝ ቀርቶልኛ በሳ፣ ቀርቶልኛ በሳ፣ እኔስ ምስጋናዬን ምንጊዜም ማረሳ፣ ምንጊዜም ማረሳ። ምሕረት በኔ ላይ ጠንክራለችና፣ ጠንክራለችና፣ ኃይሌ ታድሶልኝ ቆምኩኝ እንደገና፣ ቆምኩኝ እንደገና። እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና። እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና። እንኳንስ ምረኸኝ ቀርቶልኛ በሳ፣ ቀርቶልኛ በሳ፣ እኔስ ምስጋናዬን ምንጊዜም ማረሳ፣ ምንጊዜም ማረሳ። ምሕረት በኔ ላይ ጠንክራለችና፣ ጠንክራለችና፣ ኃይሌ ታድሶልኝ ቆምኩኝ እንደገና፣ ቆምኩኝ እንደገና። ሃሌሉያ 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 ሃሌሉያ። ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና፣ ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና። ይገባሃልና ጌታዬ፣ ይገባሃልና፣ ይገባሃልና ወዳጄ፣ ይገባሃልና፣ ይገባሃልና ጌታዬ፣ ይገባሃልና፣ ይገባሃልና ወዳጄ፣ ይገባሃልና። ላንተ ይሁን፣ ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና፣ ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና። ይገባሃልና ጌታዬ፣ ይገባሃልና፣ ይገባሃልና ወዳጄ፣ ይገባሃልና፣ ይገባሃልና ጌታዬ፣ ይገባሃልና፣ ይገባሃልና ወዳጄ። እልልታን ክብርን ስጡት እስቲ ለጌታ። ሃሌሉያ፣ አሜን፣ ሃሌሉያ። ሃሌሉያ። አንተን ካገኘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? አንተን ከያዘ ሰው፣ አንተን ከያዘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? የልቤ ማረፊያነ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ። የልቤ ማረፊያነ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ። አንተን ካገኘ ሰው፣ አንተን ካገኘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? አንተን ከያዘ ሰው፣ አንተን ከያዘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? የልቤ ማረፊያነ የማምለጫ ዓለቴ፣ እኮራብሃለሁ ኢየሱስ መድኃኒቴ። የልቤ ማረፊያነ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ። አባት እንዳንተ ነው፣ ወዳጅስ ማለት እንዳንተ ነው። አሳድገኸኛል ከእጅህ እየበላው፣ ሰው የሆንኩት ባንተ ነው። ይህን ልቤ አይረሳው፣ ይህን ልቤ አይረሳው፣ ይህን ልቤ አይረሳው፣ ይህን ልቤ አይረሳው። አባትስ ማለት እንዳንተ ነው፣ ወዳጅስ ማለት እንዳንተ ነው። አሳድገኸኛል ከእጅህ እየበላው፣ ሰው የሆንኩት ባንተ ነው። ይህን ልቤ አይረሳው፣ ይህን ልቤ አይረሳው፣ ይህን ልቤ አይረሳው። ስለዚህ ላንተ ይሁን አምልኮ፣ ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና፣ ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና። ይገባሃልና ጌታዬ፣ ይገባሃልና፣ ይገባሃልና ወዳጄ፣ ይገባሃልና፣ ይገባሃልና ጌታዬ፣ ይገባሃልና፣ ይገባሃልና ወዳጄ፣ ይገባሃልና። እልልታን፣ ክብር፣ ምስጋናን ስጡ ለእግዚአብሔር እስቲ። አሜን። ሃሌሉያ፣ ሃሌሉያ። ይገባሃል ክብር። ሃሌሉያ። ውለታ ውለታ ብዙ ብዙ አንተ ጌታዬ ባለ ውለታዬ፣ አሜን። ውለታ ውለታ ብዙ ብዙ አንተ ጌታዬ ባለ ውለታዬ አሜን። ውለታ ውለታ ብዙ ብዙ አንተ ጌታዬ ባለ ውለታዬ። እስቲ ውለታ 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 ብዙ ብዙ አንተ ጌታዬ በጭብጨባ በእልልታ ባለ ውለታዬ ጌታ ባለ ውለታዬ ባለ ውለታዬ እንካ ምስጋናዬ ባለ ውለታዬ ኢየሱስ ባለ ውለታዬ ባለ ውለታዬ እንካ ምስጋናዬ። ስጠራህ ወዳጄ ከተፍ ትላለ፣ ቀንበሬን ሰባብረ ታሳርፈኛለ፣ ደስ ይለኛል። ስጠራህ ወዳጄ ከተፍ ትላለ፣ ቀንበሬን ሰባብረ ታሳርፈኛለ፣ ደስ ይለኛል። ጌታ በማዳን ደስ ይለኛል፣ ደስ ይለኛል፣ አዎ ደስ ይለኛል። ኢየሱስ በማዳን ኮራለሁኝ ኮራለሁኝ ኮራለሁኝ። ጌታ በማዳን ደስ ይለኛል ደስ ይለኛል ደስ ይለኛል። ኢየሱስ በማዳን ኮራለሁ ኮራለሁ። ለመጨረሻ እስቲ እንደዚህ እንለዋለን። የልቤ ልቤ ላውራው እስኪ ልናገር፣ ጌታ ረገልኝ አለኝ ብዙ ሚነገር፣ እሱ ያረገልኝ አለኝ ብዙ ሚነገር። የልቤ ልቤ ላውራው እስኪ ልናገር፣ ጌታ ረገልኝ አለኝ ብዙ ሚነገር፣ እሱ ያረገልኝ አለኝ ስሙኝ ሚነገር። የኔ ወዳጅ ነህ የኔ የራሴ መተኪያ የሌለ ኢየሱሴ፣ ከስንቱ ቦታ ስንቱን አሻግረ ለዚያ ደረስከኝ አንተ ኮነ አለኸኝ የምለው የኔው ነህ የምለው አለኸኝ የምለው የኔው ነህ የምለው አንተኑ አንተኑ ነው አንተኑ አንተኑ ነው አንተኑ አንተኑ ነው አንተኑ አንተኑ ነው። ሃሌሉያ።
እንግዲህ ሁልጊዜ እንደምናደርገው አሁን ዳቦ የምንቆርስበት ሰዓት ነው። ከመቁረሳችን በፊት እንግዲህ እግዚአብሔር አምላካችን ኢትዮጵያ ሀገራችንን ሰላም ይስጥልን።
አሜን።
ኢትዮጵያ ሀገራችንን ወደ ብልጽግና መንገድ የጀመረችውን እስከ ፍጻሜ ያድርሳት።
አሜን።
በዚህ ሰዓት በየቤታቸው ታመው ያሉትን ወገኖቻችንን በዚህ በትንሳኤው ኃይልና አቅም እግዚአብሔር ይጎብኛቸው።
አሜን።
በዓለም ዙሪያም ያሉትንም እንደዚሁ እግዚአብሔር ያስባቸው።
አሜን።
በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እባርከዋለሁ። የተባረከ ይሁን።
አሜን።
በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እባርከዋለሁ። የተባረከ ይሁን።
አሜን።
አለው ለካ ሞትም ትንሣኤ፣ አለው ለካ ሞትም ትንሣኤ፣ ይኸው ይዘከራል እስከ ዛሬ። አለው ለካ ሞትም ትንሣኤ፣ አለው ለካ።
ሞትም ትንሣኤ አለው ለካ ሞትም ትንሣኤ፣ እኔም አልጠግብም ዘምሬ አለው ለካ ሞትም ትንሣኤ። እስቲ ዘምሩ በእልልታ፣ እስቲ ዘምሩ በእልልታ፣ ድል ለነሣ አምላክ ለጌታ። እስቲ ዘምሩ በእልልታ፣ እስቲ አሸብሽቡ ይገባዋል፣ እስቲ አሸብሽቡ ይገባዋል፣ ብቻውን ሞትን ድል አድርጓል። እስቲ አሸብሽቡ ይገባዋል። መዝሙራችን ለጌታ፣ ሽብሸባችን የሞትን ጣር ለጌታ ለሰበረ፣ እልልታችን ለጌታ ሲያንስበት ነው ለጌታ ለጌታ።
ከዚህ በመቀጠል ደግሞ አጠር ያለ ግጥም እናቀርብላችኋለን። ግጥሙን የምታቀርብልን ምህረት ልዑለ ቃል ናት።
ሰላም ቅዱሳን፣ ሰላም ለእናንተ ይሁን። ስሜ ምህረት ልዑልቃል ይባላል። እንግዲህ ዛሬ ልዩ ግጥም ይዤላችሁ መጥቻለሁ። የግጥሙ ርዕስ ኢየሱስ ተነስቷል። አሜን። ኢየሱስ ተነስቷል። ግርግሩ በዛ በኢየሩሳሌም ላይ፣ ምንም ሰው አልቀረም ወጥቷል በአደባባይ። የወትሮው አይመስልም ትርምሱ በዝቷል። የሮማን ወታደር በፈረስ ላይ ሆኖ አይኑ ያማትራል። የሚጎደፍረው የፈረሱ ኮቴ ማለቂያ የለውም ከኋላ ከፊቴ። ጸጥታ የሚነሳ ሌላ መልም ያለው ጊዜውን ተጠቅሞ ትንኮሳ የሚያምረው ወዴትስ ያመልጣል? ጥበቃው ብርቱ ነው። ዛሬ የሚታየው ከወትሮ ይለያል። የሰዎችም ቁጥር እጅጉን በርክቷል። የአገረ ገዢው የጲላጦስ ወንበር በብዙ ተከቧል፣ በዝቶበት ግርግር። እሱ ሲንቀሳቀስ ከሰቀላው ወጥቶ ጆሮ ያለው ሁሉ ሊሰማው ጓጉቶ እንዲህ ሲል አሰማ ድምፁን ከከፍታ፣ ጸጥ እንዲል አድርጎ ሕዝቡን ለአንድ አፍታ። እንደ ልማዳችሁ በፋሲካ በዓል አንድ ሰው ሊፈታ ዛሬም ተወስኗል በማለት ሲናገር ገዢው ከከፍታ ሰሚው ረጭ አለ በታላቅ ጸጥታ። ምርጫውን ለሕዝቡ አስማምቶ ለማድረስ ማንን ልፍታላችሁ? በርባን ነው ኢየሱስ? ሁለቱም ቀርበዋል ይኸው ከፊታችሁ፣ ምርጫው የእናንተ ነው እድሉን ልስጣችሁ በማለት ሲጠይቅ የትኛው ይፈታ በርባንን መረጡ ሕዝቡ በአንድምታ። ጲላጦስ ደንቆታል የሕዝቡ ሁኔታ፣ ሁሉን ያስተውላል ሆኖ በግርምታ። አስቸጋሪው ሰው ሽፍታ ወሮ በላ ለምርጫ ቢያቀርበው ለሀገሩ በሞላ ደጉን ባለውለታ ፈዋሹን ኢየሱስ ከቶ አንፈልገውም ይሰቀል ይከሰስ በማለት ፈረደ ሰው ምስጋና ቢስ። ጲላጦስ መለሰ ለሕዝቡ እንደገና የሚያየው ሁኔታ አሳስቦታልና፣ ምርጫው የእናንተ ነው እኔ ምን ገደደኝ፣ ውሃ መታጠቢያ ለእጅ ያምጡልኝ። በእኔ አስተያየት ይህ ሰው ንጹሕ ነው፣ ብዙ ሞክሬያለሁ ከእጃችሁ ላስጥለው፣ ማንም አልሰማኝም ድምፃችሁ ብርቱ ነው፣ ደሙ በእናንተና በዘራችሁ ላይ ነው ብሎ ዞር አለና ወደ ደጉ ኢየሱስ ይጠይቀው ጀመር ከሱ ፈልጎ መልስ። እስኪ ልመርምር ትንሽ ላነጋግር፣ ምን ብትሰራ ነው እንደዚህ የጠሉ? በሀገሩ ሁሉ ገኖ የሚሰማው ብዙ ታምራት ታሪክ ድንቅ ነው። ታዲያ የአሁኑ ዝምታ ምንድን ነው? ንጉሥ ነህ የተባለው ይህ ነገር እውነት ነው? የተከሰስክበት ወንጀሉ ቢበዛ መነጋገራችን በፍጹም አይከፋም። ልሰቅልህ ልፈታ ስልጣኑ በእጄ ስላለ እስኪ የምትለው ምንስ ነገር አለ ብሎ ቢመረምር ብዙ ቢኮረኩር ከኢየሱስ አፍ ግን ምንም አልተሰማ በጆሮ የሚነገር። ከዚህ ተከትሎ የሆነውን ነገር ቃላት አይመጥነው አያልቅም ቢዘረዘር። እኔም ተገርሜ ሁሉን ሳስተውል ብዬ ደመደምኩኝ ይህስ ፍርደ ገምድል። ይህንን ፋሲካ ከጥንቱ ሊያስማማ የተወሰደው ምርኮ ሊቀማ ለካ የመጣ ነው ይሄኛው ፍርደኛ ከቶ የታጣላት እውነተኛ ዳኛ። ለሞት ተወሰደ ተገርፎ በጅራፍ በመስቀል ሊሰቀል በጎልጎታ አፋፍ ደፋ ቀና እያለ ብዙ ተንገላታ በዱላ በጅራፍ በጥፊ ተመታ። ደሙ እንደ ጅረት ከአካሉ ፈሰሰ የኔን ኃጢአት በደል እየደመሰሰ። ራቁቱን ተዋረደ ተዘባበቱበት ሁሉንም ቀመሰ እኔን ሊያድንበት። አባቱን ተጣራ ከሰማይ ካለበት ኤሎሄ ኤሎሄ እያለ በጩኸት ብዙ አጣጥሮ ስራውን ጨረሰ ተፈጸመ ብሎ ሞቴን ደመሰሰ። መጋረጃም ቀዶ ምረቱ ፈሰሰ። ሰማዩም ምድሩም ግዑዛን ፍጥረታት ይህንን ሲሰሙ ግራ በመጋባት ፀሐይም ጨለመች መሬትም ተናጋ።
ድምፃቸውን ሰጡ፣ ግዑዝም አወጋ። የዘላለም መንገድ በመስቀሉ ሆኗል። የተዘጋጋውን በር ለሕይወት ተከፍቷል። የዓለም መድኃኒት መፍትሄ ለሰው ልጅ፣ ሰውን የሚያስታርቅ ከአብ አማላጅ፣ እጆቹን ዘርግቶ በመስቀል ላይ ውሎ ዛሬም ይጠራሃል ዕዳህን ከፍሎ። ሞቶ ያልቀረ ነው ከሞት የተነሳ ብሎ የተጠራ የይሁዳ አንበሳ፣ ብሎ የተጠራ የይሁዳ አንበሳ። ሞትን ከነመውጊያው ሰባብሮ አስወገደው። በኃይል ተነስቷል ኢየሱስ ሕያው ነው። ነገር ለሞተበት ተስፋው ለጨለመ፣ በጠላት ውጊያ ቆስሎ ለደከመ፣ ትንሣኤና ሕይወት የሆነው ኢየሱስ ድልን ስለነሳ በሰላም ይተንፍስ። አሸናፊው ጌታ አሸንፎልናል። የጠላት ድንፋታ ከእንግዲህ አክትሟል። ሃሌሉያ እያልን እንዘምር በደስታ፣ እንዴት ዝም እንበል አዲስ ፀሐይ ወጥታ። ከበሮ ይመታ ይሰማ እልልታ፣ ከበሮ ይመታ ይሰማ እልልታ።
ይመታ ከበሮ ይደርደር በገና፣ ይመታ ከበሮ ይደርደር በገና፣
ሞት ላሸነፈው ለሆነው ገናና።
ይመታ ከበሮ ይደርደር በገና፣ ይመታ ከበሮ ይደርደር በገና፣
ሞት ላሸነፈው ለሆነው ገናና።
የቀጥታ ስርጭታችንን እየተከታተላችሁ ያላችሁ ቅዱሳን አሁንም በድጋሚ እንኳን አደረሳችሁ ለማለት እወዳለሁኝ። በዚህ አጋጣሚ screen ላይ የምትመለከቱትን የፌስቡክ፣ የዩቲዩብ እና የቴሌግራም ቻናሎቻችንን like እና subscribe በማድረግ ከቤተ ክርስቲያናችን የሚወጡ አገልግሎቶችን፣ ጸሎቶችን፣ የእግዚአብሔር ቃል ዝማሬዎችን በቀጥታ እንዲደርሷችሁ share እና subscribe like እንድታደርጉ በጌታ ፍቅር እንጋብዛችኋለን። እንዲሁም ደግሞ አሁን ባለው በተፈጠረው ሁኔታ ምክንያት በቤታችን ስንሆን ምን ማድረግ እንዳለብን ከፓስተር ዘነበችና ከኢንጂነር ልዑለ ቃል ቤተሰቦች ተሞክሮ ደግሞ የምንማረው ነገር ይኖራል። ወደዛ እመራችኋለሁ።
ሰላም ቅዱሳን፣ እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት ይዟችኋል ይሄ የቤት ውስጥ ውሎ? እንግዲህ እኛም በተከሰተው አጋጣሚ በዚህ በበሽታው ምክንያት ቤት ውስጥ ነው ያለነው። ይሄ አጋጣሚ ግን ለእኛ ጥሩ ሆኖልናል። አብረን የምናመልክበት፣ የምንጸልይበት፣ የእግዚአብሔርን ቃል የምንከፋፈልበት፣ ራሳችንን የምናይበት ጊዜ ሆኖልናል። በቤት ውስጥ ጥሩ ጊዜ እያሳለፍን ነው። እናንተም ደግሞ እንደዚህ እንድታሳልፉ በዚሁ አጋጣሚ መምከር እፈልጋለሁ። ራሳችሁን የምታዩበት፣ የምትጸልዩበት፣ የእግዚአብሔር ቃል ከልጆቻችሁ ጋር የምትከፋፈሉበት፣ ልጆቻችሁ ውስጣቸው ያለውን talent እንዲያወጡ ደግሞ የምታበረታቱበት፣ እንዲዘምሩ፣ እንዲሰብኩ፣ እንዲጸልዩ አድርጓቸው። እንዲህ እያደረግን ውስጣቸው ያለውን ጸጋ እያየን ነው። እግዚአብሔር አምላክ የተባረከ ይሁን። ከኛ ይህንን ልምድ ወስዳችሁ ቤታችሁ ያላችሁ ቅዱሳን እንደዚህ እንድታደርጉ መምከር እፈልጋለሁ። ከዚህ በመቀጠል ደግሞ ዳዲ ይጨምርላችኋል ማለት ነው።
ጤና ይስጥልኝ ቅዱሳን፣ እንደምን አላችሁ? የጌታ የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ያው ቅድም ማሚ እንዳለችው ያው መንግስት በሰጠው አቅጣጫና መመሪያ መሰረት በተቻለ መጠን የሚችል ሰው ይችን ጊዜ በቤቱ ውስጥ ቢያሳልፍ እንደ ወረርሽኝ የመጣውን ይሄ ኮሮና የተባለውን ቫይረስ በአጭር ጊዜ እና ብዙም ጥፋትን ሳያደርስ መከላከል ይቻላል በተባለው መሰረት እንግዲህ ቤት ውስጥ ቁጭ ብለን ከቤተሰቦች ጋራ እያሳለፍን ያለ ነው። እንግዲህ መጽሐፍ ቅዱስ ሲናገር በተለይ ጠቢቡ ሰለሞን ሲናገር ምን አለ? ምሳሌ 22 ቁጥር 3 ላይ ስትመለከቱት ምን አለ? አዋቂዎች ክፉ በመጣ ጊዜ ይሸሸጋሉ፣ አላዋቂዎች ግን አልፈው ሄደው ይጎዳሉ እንደሚል በዚህ ሰዓትና ጊዜ እንግዲህ በቤታችን ይሄን ጊዜ ለማሳለፍ ወስነናል፣ ተቀምጠናል። ግን በቤት ውስጥ ስንቀመጥ ቤት ውስጥ ተዘግቶ ዝም ብሎ መዋልና መቀመጥ ብቻ አይደለም። በቤታችን ውስጥ ስንውል ማድረግ የሚገባንን ነገሮች እያደረግን ነው። በተለይ በመንፈሳዊ ሕይወታችን መንፈሳዊ የቤተሰባችንን የመንፈሳዊ ሕይወት በሚያሳድግና ከፍ በሚያደርግ መልኩ በበለጠና በተሻለ ከእግዚአብሔር ጋር በመጣበቅ መልኩ ማድረግ የሚገባንን ነገር እያደረግን ያለ ነው።
እንደምታስታውሱት የሞት መልአክ በመጣ ጊዜ እስራኤላውያኖችም በቤታቸው ውስጥ እንዲቀመጡ እስኪነጋ ድረስ ማንም ወደ ደጅ እንዳይወጣ ተብሎ በተነገራቸው መሰረት እነሱም በቤታቸው ተሸሽገው ነበር። ግን በቤታቸው መሸሸጋቸው ብቻ፣ በቤታቸው መቀመጥ ብቻ በወቅቱና በሰዓቱ የነበረውን የሞት መልአክ ሊያሳልፈው አይችልም። ነገር ምን ማድረግ ነበረባቸው? በቤታቸው በተቀመጡበት ሰዓት በቤታቸው መቃኖችና በጉበኑ ላይ የበጉን ደም መርጨት ነበረባቸው። ስለዚህ እነዚህን እስራኤላውያኖች በወቅቱና በሰዓቱ ከመጣው ከዚህ ከሞት መልአክ ያስመለጣቸው አንደኛ በቤታቸው መቀመጣቸው፣ ምክንያቱም አትውጡ ተብሎ ተነግሯቸዋል። ዘጸአት ምዕራፍ 12 ቁጥር 22 መጨረሻ አካባቢ ብትመለከቱት እስኪነጋ ድረስ አንድም ሰው ወደ ውጭ እንዳይወጣ የሚለውን ትእዛዝ ተቀብለው እየተገበሩ ነበር። እሱ ብቻ ሳይሆን በቤታቸው መቀመጥ ብቻ ሳይሆን በቤታቸው በተቀመጡበት ሰዓት ደግሞ መንፈሳዊ ስራ ማድረግ አለባቸው። መንፈሳዊ አደራረግን ማድረግ አለባቸው። እርሱም ምንድን ነው? በተነገራቸው ትእዛዝ መሰረት የበጉን ደም በመቃኖችና በጉበኑ ላይ መርጨት ነበረባቸው። እኛም ይችን ጊዜና ሰዓት ለማሳለፍ በቤት በተቻለ መጠን ተቀመጡ በተባለው መሰረት እቤት ተቀምጠናል። በቤት መቀመጣችን ብቻ አይደለም ግን በቂ የሚያደርገው፣ ግን በውስጡ ሆነን እንጸልያለን፣ የእግዚአብሔርን ቃል እናነባለን። እንዲሁም ደግሞ ቤተ ክርስቲያን በመዘጋቱ ምክንያት በ live በፌስቡክ አስፈላጊውና ወቅታዊ የሆነውን መንፈስ ቅዱስ የሰጠንንና ለሕዝቡና ለእኛ እንዲናገር የፈለገውን መልእክቶችን እያስተላለፍ እንገኛለን።
እንደ ቤተ ክርስቲያን ደግሞ እንደ ቤተ ክርስቲያን እንደገናም ደግሞ እንደ ኢትዮጵያዊነታችን ጠቅላይ ሚኒስትር ባቀረቡት ጥሪ መሰረት እኛም እንደ ቤተ ክርስቲያን እንደ ኢትዮጵያዊነታችን ደግሞ የተቸገሩ ወገኖቻችንን በመርዳት እንዲሁም ጠቅላይ ሚኒስትሩ ባቀረቡት ጥሪ መሰረት አቅመ ደካማ የሆኑትን እንደ አቅሟ ቤተ ክርስቲያኗ እንደ አቅሟ የምትችለውን ያክል ገዛዝታ ለወረዳው እኛ ላለንበት ወረዳ አስረክበናል። ስለዚህ እናንተም ደግሞ በቤታችሁ ያላችሁ ባላችሁ በጥቂቱ አሁን ነው የምንረዳዳበት ጊዜ፣ አሁን ነው የምንተያይበት ጊዜ። ከዚህ የከፋ ጊዜ ሊኖር ስለማይችል በቤታቸው የሚበሉ የሚጠጡ የሌላቸውን በማካፈል በመርዳት ከጎናቸው በመቆም ያላችሁን ፍቅር በማሳየት ኢትዮጵያዊነታችሁን በመግለጽ እንድትረዱ በዚሁ አጋጣሚ ማበረታታት እፈልጋለሁ። እንደ ቤተ ክርስቲያን አድርገናል፣ እንደ ግል በቤታችን ደግሞ በሰፈር አካባቢ አድርገናልና እናንተም ይሄን እንድታደርጉ በእግዚአብሔር ፍቅር አበረታታችኋለሁ። ፍቅራችን ለዓለም ሁሉ እንዲታይ ኢየሱስን በስብከት ብቻ አይደለም የምንገልጠው፣ በስራ መግለጥ አለብንና አብረን መቆም አለብን። አሁን በደካማ አቅመ ደካማ የሆኑትን በመርዳት ከጎናቸው ልንቆም ይገባል።
እንዲሁም ደግሞ ቤተ ክርስቲያኖቱ ባለችበት ማለት የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን ባለችበት አካባቢ ለሚገኙ ምናልባት ወደፊት የወረርሽኙ እየከፋና እየባሰ ሲመጣ እርዳታ መስጠት እንዲቻል በማለት ቤተ ክርስቲያኑ ያለችበትን አካባቢ ለመርዳትና ለማገዝ እንዲቻል የአምልኮ ስፍራችንን ይህንን ቦታ እንዲጠቀሙበት ለወረዳዎች ሰጥተናል። ወረዳዎችም በዚሁ መሰረት የቤተ ክርስቲያናችን የአምልኮ ቦታ እየተጠቀሙና አስፈላጊ የሆኑትን ነገሮች ከሕዝብም የሚሰበሰቡትን እርዳታዎች እያመጡ እኛ ቤተ ክርስቲያን ውስጥ እያስቀመጡና ነገና ነገ ወዲያ ደግሞ ለአስፈላጊው ተግባር ይጠቀሙበታል ብለን ተስፋ እናደርጋለን። ለዚህም አገልግሎት የሚሆነ ነገር ሰጠናቸው። እነርሱም አሁን በዚህ ሰዓት እየተጠቀሙበት ይገኛል። ስለዚህ ወንድሞቼ፣ ወገኖቼ ይህ የምንተባበርበት ሰዓት ነው። ይህ የምንረዳዳበት ሰዓት ነው። ይህ እጅ ለእጅ ተያይዘን የመጣብንን ወረርሽኝ የምንሻገርበት ጊዜ ነው። እርስ በርሳችን ልንራራሃ ይገባል። አንዱ አንዱ ሊያግዘው ይገባል። ስለዚህ ይህን ቀጥታ ስርጭት የምትከታተሉ ወይም የምትሰሙ ሰዎች ካላችሁ ይህንን ላሳስባችሁ እወዳለሁ። እንደ ቤተ ክርስቲያን ደግሞ እንግዲህ ወንጌል መስበክ የሚቻለው በቤተ ክርስቲያን በአዳራሽ ተሰብስቦ እግዚአብሔርን ማምለክ የእግዚአብሔርን ቃል መከፋፈል የሚቻለው ሰው ሲኖር ነው። ሰው ከሌለ ወንጌል የለም። ምክንያቱም ወንጌል የሚሰበከው ለሰው ነው። ስለዚህ ሌሎችን ቤተ ክርስቲያኖች እንደዚህ አቅም ያላችሁ ቤተ ክርስቲያኖች ይችን ጊዜ መንግስት በሚሰጠው መመሪያ መሰረት ልባችሁ በሚያሳስበው መንፈስ ቅዱስ ደግሞ በሚነግራችሁ መሰረት ይህንን ወረርሽኝ ይህን የመጣውን ክፉ ወረርሽኝ እስኪያልፍ ድረስ መልካምና በጎ እጃችሁን እንድዘረጉ በዚህ አጋጣሚ ልለምናችሁ እፈልጋለሁ። ጌታ ኢየሱስ ይባርካችሁ።
እኔ አሁን በተከሰተው ወረርሽኝ ምክንያት ቤት ተቀመጡ በተባለው መሰረት ቤት ውስጥ ጊዜን የማሳልፈው እንደዚህ እንግዲህ ገብቼ ስራዬን ከመጀመሪያ በፊት እጄን እታጠባለሁ።
ቤት በምሆንበት ጊዜ በዩቱብ ብዙ ነገሮችን ተምሬያለሁ። ከነዛ መካከል ደግሞ በወረቀት እንዴት አበባም እንደሚሰራ ተምሬያለሁ። በዛ በተጨማሪ ደግሞ በራሴ ፈጥሬ በአበባ እንዴት እንደሚሰራ በራሴ ሰርቸዋለሁ። እንግዲህ አሁን እንዴት እንደሚሰራ አሳያችኋለሁ። የሚያስፈልጋችሁ material ኦች የተለያዩ color ወረቀቶች፣ መቀስ፣ ማስመሪያ እና ማንኛውም ማጣበቂያ ሊሆን ይችላል፣ ኮላ። እንግዲህ ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። እንግዲህ ልጆች በዚህ በተርፍ ጊዜያችሁ እንደዚህ እየሰራችሁ ክፍላችሁንም ሆነ የተለያዩ ነገሮችን ማስዋብ ትችላላችሁ። አመሰግናለሁ።
እኔ ደግሞ በትርፍ ጊዜ ከኦንላይን ትምህርት በኋላ መጽሐፍ አነባለሁ። ያው drum ና keyboard እየተማርኩ ነው። ያው አንዳንዴ በስልኬም ሙዚቃ እየፈጠርኩ ሰራለሁ እና ያው በደንብ ተምሬ ቤተክርስቲያንን ማገልገል ፈልጋለሁ እና ከሰራሁት ሙዚቃ ውስጥ አንዱን ላሰማችሁ። እንግዲህ እናንተም ባላችሁ ሙያ መሰረት እየተለማመዳችሁ መጽሐፍ እያነበባችሁ ያው እንደ እኔም ባለሙያ እንድትሆኑ ፈልጋለሁ። አመሰግናለሁ።
ስለነበረን ጊዜ እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አብዝቶ አብዝቶ ይባርካችሁ። በቀጥታ ስርጭት ላይ ሆናችሁ ከኛ ጋር ጌታን ያመለካችሁ፣ ከኛ ጋር አብራችሁ ስትከታተሉ የቆያችሁ በሙሉ እግዚአብሔር አብዝቶ ይባርካችሁ። ማክሰኞ በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት ላይ እንገናኛለን። ጌታ አስደናቂ መልእክት ይልክልናል። የጸሎት ጊዜ ይኖረናል። በተለያየ ርዕስ ላይ የተለያዩ ሰዎች ርዕስ የሰጣችሁ አላችሁ። ለእናንተ የምጸልይበት ጊዜ ነው። ማክሰኞም እናመልካለን፣ እንጸልያለን። እግዚአብሔር አምላክ የተባረከ ይሁን። ልባርካችሁና እንጨርስ። የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። የትንሣኤ መንፈስ በሕይወታችሁ፣ በአገልግሎታችሁ፣ በቤታችሁ ላይ ይገለጥ። በቀሪው ዘመናችሁ ላይ የትንሣኤውን ጉልበት በማየት የትንሣኤውን ጉልበት በመለማመድ እግዚአብሔር ይባርካችሁ። በአብ በወልድ በመንፈስ ቅዱስ ስም ባረኳችሁ። ተባረኩ። አሜን።
አለው ለካ ሞትም ትንሣኤ፣ አለው ለካ ሞትም ትንሣኤ፣ ይኸው ይዘከራል እስከ ዛሬ። አለው ለካ ሞትም ትንሣኤ፣ አለው ለካ ሞትም ትንሣኤ፣ አለው ለካ ሞትም ትንሣኤ፣ እኔም አልጠግብም ዘምሬ፣ አለው ለካ ሞትም ትንሣኤ። እስቲ ዘምሩ በእልልታ፣ እስቲ ዘምሩ በእልልታ፣ ድል ለነሣው አምላክ ለጌታ፣ እስቲ ዘምሩ በእልልታ፣ እስቲ አሸብሽቡ ይገባዋል፣ እስቲ አሸብሽቡ ይገባዋል። ብቻውን ሞትን ድል አድርጓል። እስቲ አሸብሽቡ ይገባዋል። መዝሙራችን ለጌታ፣ ሽብሸባችን የሞትን ለሰበረ፣ እልልታችን ለጌታ ሲያንስበት ነው።